ተመጣጣኝነት አይገልጽም ያ ድንጋጌ። ብቻ ከሞት በመለስ ወይም ከመግደል በመለስ ማንኛውንም እርምጃ መውሰድ ይችላል የሚል ነው። ባለፈውም እንዳልነው ዓይን ማጥፋት፣ እግር መቁረጥ፣ እጅ ማስለት ይችላል ማለት ነው። እንዲህ አይነት ነገር ወደ ተግባር ሲገባ ምን ያህል አደገኛ እንደሆነ ይታወቃል። ስለዚህ አቅሙ አለን ወይ? አደረጃጀቱ አለን ወይ? የሰው ኃይሉ አለን ወይ? የቴክኒክ ብቃቱ ለዛ የሚመጥን ነው ወይ? Material ኦቻችን ራሱ ከ office arrangement ጀምሮ ይዘነው የምንንቀሳቀሰው የቴክኒክ መሳሪያዎች፣ devices፣ መልእክቶች የሚቀረጹባቸው፣ መልእክቶች የሚተላለፉባቸው፣ ከሚመለከተው አሰማሪው አካል ጋር ግንኙነት ለማድረግ የሚያስችል የተሟላ ዝግጅት አለን ወይ? የለንም። ግን ከተቃዋሚ ፓርቲ የመጡት ሚኒስትሮች ምንድን ነው የሚሰሩት? At least ይህን እንኳ መጠየቅ የለባቸውም? መሰረዙን ደግፈው፣ ነገር ግን ፓርላማው እንዴት መጀመሪያውንስ ይሄን ሲያጸድቅ ዝም ብሎ እጁን ጭራሮ አድርጎ አጸደቀ። አሁን ደግሞ እጁን ጭራሮ አድርጎ አውጥቶ ሰረዘ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? ይህ መድረክ ዝግጅታችን ነው። እንደተለመደው ከዶክተር ሲሳይ መንግስቴ ጋር ስቱዲዮ ተገኝተናል። በተለያየ ርዕሰ ጉዳይ ላይ ውይይት እናደርጋለን። እናንተም አብራችሁን ቆይታችሁ እንድትከታተሉ እየጋበዝኩኝ ይህን ቪዲዮ እየተከታተላችሁ subscribe፣ like፣ share፣ comment በማድረግ አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን እንመጣለን። ጠብቁ። የሰብአዊ መብትና የፌዴራሊዝም መምህር እንዲሁም የሕግ አማካሪ ዶክተር ሲሳይ መንግስቴ እንኳን ወደ ስቱዲያችን በደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ዛሬም እንደተለመደው ለአድማጭ ተመልካቾቻችን በተለያየ ርዕሰ ጉዳይ ላይ ማብራሪያ ለመስጠት ስቱዲዮ ተገኝተዋል። እንግዲህ በዛሬ ርዕሰ ጉዳያችን የመጀመሪያው የሚሆነው torture ን የሚፈቅደው ሕግ መሰረዙን በተመለከተ እንዲሁም ደግሞ ለጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር ህወሓት ምን ምላሽ ሰጠ የሚለው ላይ ውይይት እናደርጋለን። በሶስተኛነት ደግሞ የትግራይ የሰላም ሰራዊት እንቅስቃሴ ምን ይመስላል የሚለው ነው። ከመጀመሪያው ስንነሳ እንግዲህ በቅርቡ torture ን የሚፈቅደው ሕግ በማህበረሰቡ ዘንድ የተወሰነ ቅሬታ አድርሶ ነበረ። አሁን ደግሞ ተሰርዟል የሚባለው ምን ያህል አንድምታ አለው? ምንድን ነው እርስዎ የተረዱት?
አመሰግናለሁ ፍሬዘር። እንዳልሽው ሰኔ 10 2017 ዓ.ም. የህዝብ ተወካዮች ምክር ቤት ያጸደቀው አንድ አዋጅ ነበረ። ያ አዋጅ በህገ ወጥ መንገድ ወይ ህጋዊ ባልሆነ መንገድ የተገኘ ንብረት ህጋዊ ለማስመሰል የሚደረግ እንቅስቃሴንና እንዲሁም የሽብር ወንጀልን በገንዘብ የሚረዱ አካላትን ወንጀል አድርጎ በህግ ለመጠየቅ የሚያስችል ረቂቅ አዋጅ ቀርቦ ጸድቆ ነበረ። በዚህ ረቂቅ አዋጅ ላይ አንድ የገባ ሀሳብ ነበረ እና በተለይም ይሄ በእንግሊዝኛው undercover የሚባለው በሽፋን ውስጥ ሆኖ ምርመራ የሚያካሂዱ ባለሙያዎች የደህንነት ሰዎች ሊሆኑ ይችላሉ፣ የፌዴራል ፖሊስ መርማሪዎች ሊሆኑ ይችላሉ። ከዛም አልፎ የክልሉም ላይ ሊሰራ ስለሚችል በዛ መልክ የምርመራ ስራ የሚሰሩ ሰዎች እንደዚህ በመደበኛነት አይነት ምርመራ ሳይሆን በስራ ውስጥ እየተሳተፉ አብረው ወንጀሉን እየፈጸሙ ጭምር ወይም ተባባሪ የሆኑ ጭምር እየሰሩ የሚያካሂዱት ምርመራ ነው። ከፍተኛ ጉዳት እንዳያደርስ ያን ጉዳት ለማስቀረት የሚሰራ ስራ ተደርጎ ሊታሰብ ይችላል። ሰው እነዚህ በመንግስት ወይም የሚመለከተው የመንግስት አካል አስርጎ የሚያስገባቸው በሽፋን መልክ ምርመራ እንዲያካሂዱ የሚሰማሩ ፖሊሶች ወይም መርማሪዎች እስከምን ድረስ ነው ወንጀል እንዲፈጽሙ የሚፈቀድላቸው የሚል ሀሳብ ተነስቶ በረቂቅ ሕጉ ላይ የሰው ሕይወት ከማጥፋት በመለስ ወይም ነፍስ ከማጥፋት በመለስ ያሉ አይነት ማንኛቸውንም አይነት ወንጀሎች እንዲፈጽሙ የሚፈቅድ አይነት ሕግ ሆኖ ነበር የወጣው። ይሄ ብዙዎቻችንን አነጋግሮ ነበረ። ታስታውሽ ከሆነ እኛም እዚህ ፕሮግራም ሰርተንበታል። በምንም መልኩ ተቀባይነት የሌለው፣ ከህገ መንግስቱ ጋር የሚጋጭ፣ ከወንጀል ህግ መርሆች አንጻርም በጣም ተጻራሪ የሆነ ድንጋጌ እንደሆነ፣ ይሄ መስተካከል እንዳለበት በእርግጠኝነት በቀጣይ የተወሰነ ጊዜ በኋላ ታይቶ ሊስተካከል እንደሚችልም አስቀምጠን ነበር። የሚገርመው ነገር 20 ቀን ነው እንግዲህ ይሄ ከጸደቀ 20 ቀኑ ነው ገና። ትላንት ሰኔ 30 ነው እንደምታስታውሽው።
የመዝጊያ ስብሰባውን ሲያደርግ የህዝብ ተወካዮች ምክር ቤት ልዩ ስብሰባ አካሂዶ ይሄን ድንጋጌ ማስወጣቱን ለመገናኛ ብዙሃን ገልጿል። የተለያዩ መገናኛ ብዙሃን ሰዎችም የገለጹት ነው። እኔ ከራሱ ከህዝብ ተወካዮች ምክር ቤት የፌስቡክ ገጽ ላይ አንብቤያለሁ። ይሄ በጣም አበረታች ጅምር ተደርጎ ሊወሰድ ይችላል። መጀመሪያውንም ስህተት ነው። ስህተትን ማረም ደግሞ ብልህነት ነው። የሚያሳዝነው ነገር እኔ የህዝብ ተወካዮች ምክር ቤትን ብዙ ልወቅሰው አልችልም። ከሱ በፊት ወደ ህዝብ ተወካዮች ምክር ቤት ከመቅረቡ በፊት የሚኒስትሮች ምክር ቤት ጉዳዩን አይቶ መርምሮ አጽድቆ ነው ለህዝብ ተወካዮች ምክር ቤት የሚመራው። የሚኒስትሮች ምክር ቤት ደግሞ ያን ረቂቅ አዋጅ ከማየቱ በፊት የህግ አማካሪዎች አሉ። የጠቅላይ ሚኒስትሩ የህግ አማካሪዎች አሉ። ከዛ አልፎ አጠቃላይ የመንግስት የህግ አማካሪ የሆነው ፍትህ ሚኒስቴር አለ። የፍትህ ሚኒስቴር የህግ ባለሙያዎች እና የጠቅላይ ሚኒስትሩ የህግ አማካሪዎች የማንን ጎፈሬ እያበጠሩ ነው? እንዲህ አይነት አንደኛ ከወንጀል ህግ መርሆች ያፈነገጠ፣ ህገ መንግስቱን በቀጥታ የሚጻረር ረቂቅ ሀሳብ እና አዋጅ ይዘው የቀረቡት የሚል ጥያቄ ነው ማንሳት ያለብን። ከዛ በኋላ ጉዳዩ ለሚዲያ ከቀረበ በኋላ የተለያዩ አካላት ብዙ ብለዋል። በጊዜው ሀሳቡን ደግፈው የተከራከሩ የህግ ባለሙያዎች ነበሩ። የሚያሳዝነው እንዴት አድርገው እንዴት ብለው ቢያስቡ ነው የሚል ጥያቄ ሊያስነሳ ይችላል። ሁለተኛው ይሄ ረቂቅ ልክ አይደለም። በሁለት መልኩ ነው ልክ እንዳልሆነ ለማሳየት ጥረት ስናደርግ የነበረው። አንደኛው እንዳልኩሽ የወንጀል ህግ በባህሪው ያው በዜጎች ላይ ጫና የሚፈጥር፣ የተለያዩ ሰብአዊ መብትንም ጭምር የመጣስ እድልንም የሚፈጥር ስለሆነ በጠባቡ ነው መተርጎምም ያለበት፣ በጠባቡ ነው መቅረብም ያለበት እንጂ አስፍቶ እንደፈለገ ህግ አስፈጻሚው ወይም የመርማሪው አካል እንደፈለገ እንዲተረጉመው፣ እንደፈለገ እንዲያደርገው፣ እንዲጠቀምበት የሚያደርግ ክፍተት መፍጠር የለበትም። በተቻለ መጠን በእንግሊዝኛ ይሄ vague ወይም ambiguity የራቀ እንትን ያለ መሆን መቻል አለ። በጣም ግልጽ፣ የማያሻማ፣ ቀጥተኛ የሆነ ትርጉም ሊሰጠው በሚችል መልኩ ነው መቃኘት ያለበት። ምን ማለት ነው? ለምሳሌ ከሞት በመለስ ወይም ከግድያ በመለስ ያለውን ወንጀል መፈጸም ይችላል ሲባል torture ንም ጭምር ያካትታል ማለት ነው። በሌላ አባባል አንዳንዴ በተለምዶ ሰው፣ ጠቅላይ ሚኒስትሩም የተናገሩት ይመስለኛል፣ አሁን አንቺም ስትይ ነበረ፣ torch ብሎ ሰው ይገልጻል። Torch ሌላ ነው። Torch ማለት ባትሪ ማለት ነው በእንግሊዝኛው። Torture ነው የሚባለው ወይም ስቃይ የሚፈጥር ወይም የማሰቃያ አይነት እርምጃ ማለት ነው torture በእንግሊዝኛው እንጂ torch አይባልም። እንትን አይልም። So torture ን ጭምር ሊፈጽም እንዲችል የሚፈቅድ ነው። ማንኛውም አይነት እንግዲህ ከመግደል በመለስ ስትይ ምን ማለት ነው? ያው ስቃይ የሚያስከትል፣ አካላዊ ጉዳት የሚፈጥር፣ በሂደትም ደግሞ እስከ ሞት የሚያደርስ አይነት ወንጀል ሊፈጸም ይችላል። እንግዲህ ከሞት በመለስ ማለት በዕለቱ ላይገለው ይችላል፣ ግን እንዲገለው የሚያደርግ ሌላ አካላዊ ጉዳት ከፈጸምሽበት ወይም ያን የሚያስከትል ድርጊት ከተፈጸመ ያው ዞሮ ዞሮ ሌላ አስቸጋሪ ነገር ነው የሚፈጠረው። ስለዚህ ይሄን የሚፈቅድ ድንጋጌ መጀመሪያውኑ መቅረቡ ልክ አልነበረም። መስተካከሉ ግን ትክክለኛ ነው ብለን እናስባለን። ምክንያቱም ምናልባትም የሚኒስትሮች ምክር ቤትም የሕዝብ ተወካዮች ምክር ቤትም ጉዳዩን የህብረተሰቡ ጫጫታ ምንድን ነው አንድምታው፣ በተለይ የህግ ባለሙያዎች ጩኸት እና ጠንከር ያለ ተቃውሞ ለምን ይሄን ያህል ሆነ የሚል ጥናት ያደረጉ ይመስለኛል። ባለፉት 20 ቀናት እንግዲህ ይሄን ነው ታዝበው ወደ ማሻሻል፣ ወደ ማስተካከል ወይም ያን ድንጋጌ የመሰረዝ እርምጃ እንዲወስዱ ምቹ ሁኔታ የፈጠረላቸው። ይሄ የሚበረታታ ነው። ደግነቱ አዋጁ ገና ወደ ህትመት አልሄደም። ሰው የቴክኒክ እርማት እያካሄዱ ነው የነበረው፣ የቋንቋ የመሳሰሉት ወደ እንግሊዝኛም መተርጎም ስላለበት ሰው በዚህ ሂደት ውስጥ አዋጁ ታትሞ ከመውጣቱ በፊት፣ ስራ ላይም ከመዋሉ በፊት፣ ጉዳትም ከማድረሱ በፊት ይሄን ጫጫታና ተቃውሞ አድምጠው በትክክል ተገንዝበው ያን ድንጋጌ እንዲወጣ ማድረጋቸው ብልህነት ነው። ሁለተኛው መጀመሪያውኑ ቢሆን ያስፈልግ ነበር ወይ የሚል ጥያቄ ነው መነሳት ያለበት። ያኔ ታስታውስ ከሆነ እኛ ስንወያይ አሁን ስራ ላይ ባለው ህግም እኮ ይቻላል፣ የግድ ሌላ አዲስ ህግ ማምጣት አያስፈልግም ነበረ። ምክንያቱም የወንጀል ህጋችን ራሱ ይሄ በምርመራ በ undercover ወይም በሽፋን ምርመራ ሊያደርግ የገባ ሰው መሀል ላይ ቢነቁበት እና በእሱ ላይ እርምጃ ሊወስዱ የሚችሉ አይነት ከሆነ አብረውት የሚሰሩ ወንጀለኞች ወይም ተጠርጣሪዎች ያን ተመጣጣኝ የሆነ እርምጃ መውሰድ ይችላል። ህጉ ይፈቅዳል። Self defense የሚባል መርህ አለ። ራስን መከላከል በማንኛውም ሁኔታ የግድ በዚህኛው በምርመራ ላይ ስለሆነ ስላልሆነ አይደለም። ማንኛውም ዜጋ ይሄ መብቱ የተጠበቀ ነው። So መርማሪዎችም ይሄን ህግ መጠቀም ይችላሉ። እስከ መግደልም ጭምር የሚፈቅድ ነው። በነገራችን ላይ አሁን ስራ ላይ ያለው ገደብ የለውም።
ገደብ የለውም። ራስን ለመከላከል
ምክንያቱም ራስን የመከላከሉ ሁኔታ ሊገልሽ ከሆነ የመጣው ገለሽ ያንን እንትን ታስቆሚያለሽ ወይም ታስወግጃለሽ። ሊደበድብሽ ከሆነ ተመጣጣኝ ድብደባ በማድረግ ትከላከያለሽ። ዋናው ህጉ የሚፈልገው ምንድን ነው? ተመጣጣኝ ነው ወይ የወሰድሽው እርምጃ? Okay፣ ለምሳሌ በልምጭ ይዞ ሲመጣ በክላሽ ብትመቺው ሌላ ወንጀል ነው። ልምጭ ይዞ ከሆነ የመጣው በልምጭ ትከላከያለሽ። ክላሽ ይዞ ከሆነ የመጣው በክላሽ ትከላከያለሽ። እንግዲህ መግደልን ጨምሮ ማለት ነው። ዱላ ይዞ ከሆነ የመጣው በዱላ ትከላከያለሽ ማለት ነው። So ማንኛውም አይነት እርምጃ ተመጣጣኝ መሆን አለበት ነው የሚለው ህጉ እንጂ ይሄ የተባለውን ነገር አይከለክልም። So ለምን ማስጮህ ተፈለገ? ለምን እንዲህ አይነት ጭራሽ አሁንም ህጉ እያለ ወይም እንዲህ አይነት ህግ በሌለበት ሁኔታ የሚፈጸም ወንጀል አለ። ያን እኮ ህጋዊ የማድረግ አይነት ነው። Okay፣ ተመጣጣኝነት አይገልጽም ያ ድንጋጌ። ብቻ ከሞት በመለስ ወይም ከመግደል በመለስ ማንኛውንም እርምጃ መውሰድ ይችላል የሚል ነው። ባለፈውም እንዳልነው ዓይን ማጥፋት፣ እግር መቁረጥ፣ እጅ ማስለት ይችላል ማለት ነው። ምንም ተመጣጣኝነት አይጠይቅም። ስለዚህ ይሄን የህግን መርህ የሚጥስ ነው። አንደኛ ራስን የመከላከል መርህ አለ። ያ ደግሞ ተመጣጣኝነቱ መጠበቅ አለበት የሚል መመዘን አለበት። ከዛ ውጭ ግን በሽፋን ምርመራ የሚያካሂድ ፖሊስም ሆነ ወይም ምርመራ አካል ይሄን መጠቀም ይችላል። አሁን ስራ ላይ ያለውን ህግ። አሁን ይሄ ተሰረዘ ማለት ይሄኛው ስራ አይሰራም ማለት አይደለም። ምክንያቱ ምንድን ነው ተብሎ ሲቀርብ ምንድን ነው የሰማሁት? ሁለት ነገር ነው የተቀመጠው። አንደኛው የጠቦ መተርጎም ስላለበት የወንጀል ህግ ሰፍቶ የሚተረጎም አይነት ሆኖ ስለመጣ፣ ስለዚህ እንዲህ አይነት አስፍቶ የመተርጎም ነገር ደግሞ ለሌላ abuse ሊጋለጥ ይችላል። ስለዚህ ያ በመሆኑ ነው የሚል እንደ ምክንያት የተነሳው ነው። ይሄን እኛም መጀመሪያ አንስተናል። የወንጀል ህግ በባህሪው ጠቦ ነው መተርጎም ያለበት፣ በጣም ግልጽ በሆነ መልኩ ምንም አሻሚ ባልሆነ መልኩ ነው መዘጋጀት ያለበት የሚል ይሄ poor drafting የሚሉት በእንግሊዝኛ ወይም ደካማ የሆነ የረቂቅ ዝግጅት ሂደት የሚያሳይ ነገር አለው። ሁለተኛው ምክንያት አሁን ባለው ሁኔታ ለመተግበር ስለሚያስቸግር ነው የሚል ሀሳብ ነው ያነሱት። መጀመሪያውኑ ስለመተግበር የሚያስቸግር መሆኑ እንዴት ጠፋቸው? አሁን ነው ወይ የነቁት? Okay፣ ተቃውሞ ስለተነሳ ትክክል እንዳልሆነ ባለፉት 20 ቀናት ስላዩ ነው፣ በደንብ ስለመረመሩ ነው ወይስ consequence ኡ አደገኛ ስለሆነ ነው? በቅንነት እንየው። Okay፣ የቀረቡ ተቃውሞዎች አድማጭ ጆሮ አግኝተው ነው ብለን እንውሰድ። ያለንን የሀገራችን ሁኔታ እናውቀዋለን እኮ፣ የሰው ኃይሉ እናውቀዋለን። በዚህ ምርመራ ስራ ሊሰማራ የሚችለው የሰው ኃይል የዲሲፕሊን ጉዳይ፣ የአቅም፣ የስልጠና ሁኔታ፣ የሰብአዊ መብት ግንዛቤ ራሱ sensitive አይደለንም ለሰብአዊ መብት። So የመጀመሪያው እንዲህ አይነት ምርመራ የሚሰማራ ኃይል ለሰው ልጅ ተገቢ ክብር የሚሰጥ መሆን መቻል አለበት። የሰብአዊ መብትን ክብር ዋጋ ትልቅ ቦታ የሚሰጥ አይነት ስልጠና ማግኘት መቻል አለበት። ከዛ ጥብቅ ዲሲፕሊን የሚመራ መሆን መቻል አለበት። ሌሎች አጠቃላይ አቅም ሁሉንም ነገር የመገንዘብ፣ ከሁኔታው ጋር ራሱን adjust የሚያደርግ እና ተመጣጣኝ የሆነ እርምጃ ለመውሰድ የሚያስችል ሁለገብ የሆነ ዝግጁነት የሚያስፈልገው መዋቅር፣ የሰው ኃይል፣ material ጭምር መኖር መቻል አለበት። ይሄ መኖሩ ሳይታወቅ ከሆነ እንደዚህ አይነት ህግ አምጥቶ ማጸደቅ የተቻለው በደመ ነፍስ ነው ማለት ነው የምንመራው፣ እንደው በግብር ይውጣ አይነት ነው። ለምን እንዲህ አይነት ነገር ወደ ተግባር ሲገባ ምን ያህል አደገኛ እንደሆነ ይታወቃል። ስለዚህ አቅሙ አለን ወይ? አደረጃጀቱ አለን ወይ? የሰው ኃይሉ አለን ወይ? የቴክኒክ ብቃቱ ለዛ የሚመጥን ነው ወይ? Material ኦቻችን ራሱ ከ office arrangement ጀምሮ ይዘነው የምንንቀሳቀሰው የቴክኒክ መሳሪያዎች፣ devices፣ መልእክቶች የሚቀረጹባቸው፣ መልእክቶች የሚተላለፉባቸው ከሚመለከተው አሰማራው አካል ጋር ግንኙነት ለማድረግ የሚያስችል የተሟላ ዝግጅት አለን ወይ? የለንም። ይሄ በሌለበት ሁኔታ ለምንድን ነው እንደዚህ አይነት ህግ ቀርቦ እንዲጸድቅ የሚደረገው? ምን achieve ለማድረግ? ይሄ በደንብ መታየት መቻል ነበረበት። ይሄንስ ለማሰብ፣ ይሄን ለመገምገም የሚያስችል አቅም የላቸውም ወይ የህግ ባለሙያዎቹ? ከዛ በኋላም ረቂቁን አይተው public hearing ሁሉ እኮ የህዝብ አስተያየት ቀርቦ ተተችተዋል፣ ልክ እንዳልሆነ። ያን ሲያጸድቁ የህዝብ ተወካዮች ምክር ቤት አባላትም የሚኒስትሮች ምክር ቤት አባላትም ያለ ልዩነት ነው ያጸደቁት። የሚያሳዝነው ነገር at least እንደው okay የገዢው ፓርቲ አባላት የሆኑ ሚኒስትሮችስ ያው ረቂቁን ያዘጋጀው ራሱ ገዢው ፓርቲ ስለሆነ የመጣው እንዳለ የመቀበል ዝንባሌ አለ። ለምን ብሎ መጠየቅ ብዙ ጊዜ ችግር አለ። የተለየ ሀሳብ ባራምድ ምን ልባል እችል ይሆን የሚል የፓርቲ ዲሲፕሊንም ሊጫናቸው ይችላል። ግን ከተቃዋሚ ፓርቲ የመጡት ሚኒስትሮች ምንድን ነው የሚሰሩት? At least ይህን እንኳ መጠየቅ የለባቸውም? እንዲህ አይነቱ በጣም የወጣ ግልጽ የሆነ ብዙ ጫጫታ የፈጠረን ነገር እንዲሁ ዝም ብለው ነገ የእነሱ አባላት እኮ ናቸው ለዚህ ነገር የሚጋለጡት፣ በብዛት ራሳቸውም ጭምር ለዚህ ነገር የተጋለጡ ናቸው የሚሆኑት። So ፕሮፌሰር ብርሃኑ ነጋና ዶክተር በለጠ ሞላ እንዴት ብለው ይህን ረቂቅ እንዳሳለፉት እኔ በጣም ግራ ገብቶኛል፣ ግርም ብሎኛል። So ከዚህ አንጻር ራስን መታዘብ፣ ራስን መፈተሽ ያለባቸው ይመስለኛል። ለወደፊቱ ትልቅ ትምህርት ጥሎ ያለፈ ይመስለኛል። ሚኒስትሮች ምክር ቤት እንዳለ እንዲህ አይነቱን ነገር ያለ ልዩነት አሳልፎ ወደ ሕዝብ ተወካዮች ምክር ቤት ሲያስተላልፍ ምን ማለት ነው የሚል ጥያቄ ነበር እንድናነሳ የሚያደርግ የነበረው። እና እኔ ይሄ አንድ ትልቅ ትምህርት የሰጠን ነገር ይመስለኛል። ጥሩ ነገር ያው በኋላ ማረማቸው፣ ለማስተካከል ጥረት ማድረጋቸው፣ አዋጁ ታትሞ ወደ ስራ ከመግባቱ በፊት ሌላ ጉዳት ከማስከተሉ በፊት እንዲሰረዝ መደረጉ የሚበረታታ ነው። ይሄ የመንግስት አጠቃላይ በጎ ነገር ብለን ልንወስድ እንችላለን። የፓርላማውም የሚኒስትሮች ምክር ቤትም ይሁንታ ኑሮበት ነው ፓርላማውም ወደ መሰረዝ የሄደውና ምክንያቶቹ ግን አሳማኝ አይደሉም። የመጀመሪያው አሳማኝ ነው። Okay፣ እንደው ትንሽ አሳማኝ ሊመስል ይችላል። ማለት በኋላ ሊሆን ይችላል የነቁት፣ ይሄ ለካ እንደዚህ ሰፍቶ ሊተረጎም ይችላል። የወንጀል ሕግ በባህሪው በጠባቡ ነው መተርጎም ያለበት እና ሰፍቶ የሚተረጎም ከሆነ ዜጎች ላይ አላስፈላጊ ጫና ይፈጥራል። ለፈጻሚውም ራሱ አደጋ እኮ ነው። ባለፈው እኮ ተናግረናል በግልጽ። ይሄን የሚፈጽም ሰው፣ ህግ ይደግፈኛል ብሎ የሚፈጽም ሰው ነገ ይሄ ነገር የተፈጸመበት ወገን ራሱ በአካል በህይወት ካለ፣ በህይወት ከሌለ ደግሞ የእሱ የቅርብ ዘመድ ዝም ብሎ ያያ እንዴ? ማን እንደሆነ እኮ ይታወቃል አይደለ? ምርመራውን የሚያካሂደው ወይም ስቃይ ያደረሰ ሰው ለቂምና በቀል በር የሚከፍት ነው የሚል አስተያየት ሰጥተን ነበር እዚህ እኛ። ይሄ ራሱ አጥቦ ነው መተርጎም ያለበት የወንጀል ህግ። ህገ መንግስቱን በግልጽ ያስቀምጣል። Torture የተከለከለ ነው። የማሰቃየት እርምጃ መውሰድ አይደለም፣ ወስዶ እንኳ የተገኘ ሰው ክሱ በማንኛውም ጊዜ እንትን በጊዜ ገደብ የሚቆም አይደለም። ይሄ period of limitation የሚሉት በእንግሊዝኛ አለ። የብዙዎቹ ወንጀሎች ለምሳሌ ከተወሰነ ጊዜ ዓመት በኋላ ክስ ካልቀረበበት እንዳልፈጸመ ይቆጠራል የሚል ነገር አለው። Torture እና የማሰቃየት ከሰብአዊ መብት ጋር የተያያዙ ወንጀሎች በማንኛውም ጊዜ በተገኘበት ተከሶ ለፍርድ ይቀርባል። ክሱ እንኳ እንዲሁ በቀላሉ የሚቋረጥ አይነት አይደለም። ይቅርታና ምህረት እንኳ ፓርላማውም ራሱ ፕሬዚዳንቱም የሀገሪቱ ፕሬዚዳንትም መስጠት አይችሉም። ይሄ ህገ መንግስቱ በግልጽ ያስቀመጠው ድንጋጌ ነው። እሱን ለምን ማሰብ እንዳቃታቸው፣ ከእሱ ጋር ለማገናዘብ እንዴት እንዳልቻሉ በጣም የሚያሳዝን ነገር ነው። So በዚህ ዙሪያ የፍትህ ሚኒስቴር ሰዎች እንደው ራሳቸውን መታዘብ ማረም መቻል ያለባቸው ይመስለኛል። የጠቅላይ ሚኒስትሩ የህግ አማካሪዎችም ይሄን ይሄን ካላስተካከሉ ታዲያ ምንድን ነው የሚሰሩት? እኔ ሌሎች ፖለቲከኞች እኮ አይገርምም። ምክንያቱም አንድ ነገር በቃ አክብደው ካዩት፣ ችግር ነው ብለው ካሰቡ ይሄን የሚከላከልልን ህግ አዘጋጁልን ነው የሚሉት። እና ፖለቲከኞቹ የሚፈልጉትን ብቻ እያዘጋጀን የምናቀርብ ከሆነ ሚናችን የልብስ ሰፊነት ሚና ነው የሚሆነው ማለት ነው። ያሳዝናል። እኔ እንዲህ አይነቱ ነገር ባለፉት 30 40 ዓመታት የታየ ነው። የህግ ባለሙያዎቻችን የልብስ ሰፊነት ሚና ነው ሲጫወቱ የኖሩት። አሁንም እሱ ነው እየቀጠለ እየተደገመ ያለውና እሱ ነገር በደንብ ቢስተካከል ቢታረም አሁን ጥሩ ትምህርት የወሰድን ይመስለኛል። ሌላው ይሄ መታረሙን ወይም መሰረዙን ተከትሎ ሚዲያዎች ምን አሉ ወይም ተንታኞች ምን አሉ የሚለውንም ትንሽ ልንነጋገርበት እንችላለን። በዚህ ረገድ ይሄን መሰረዙን ደግፈው ነገር ግን ፓርላማው እንዴት መጀመሪያውንስ ይሄን ሲያጸድቅ ዝም ብሎ እጁን ጭራሮ አድርጎ አጸደቀ፣ አሁን ደግሞ እጁን ጭራሮ አድርጎ አውጥቶ ሰረዘ። እንዴት ትንሽ እንኳን ለሕሊናቸው ክርክር፣ ውይይት ወይም ያለመደረጉ ምን ማለት ነው? መጀመሪያውኑ ስህተት ነው የሚለው ነው። አዎ፣ ስህተትማ ስለሆነ ነው የታረመው። ግን ስህተትን በስህተት ማረም አይቻልም። በቃ ስህተት መሆኑን ካወቁ በጊዜ ማረማቸው ሊበረታታ ነው የሚገባው። ለምን አረማችሁ አይነት የሚባል ነገር መኖር የለበትም። የፓርቲ ዲሲፕሊን አለ። አብዛኛው የፓርላማ አባላት የብልጽግና አባላት ናቸው። ብልጽግናን ወክለው ነው ወደ ፓርላማ የገቡት። ስለዚህ የብልጽግና መዋቅር በተለያየ ደረጃ ተወያይቶ ረቂቅ ሕግ የሚያቀርበው አካል አለ። ሕጉን ተከትሎ ነው የሚመጣው። በዛ መልክ የሚኒስትሮች ምክር ቤት ደግፎት እስከመጣ ድረስ እና በፓርላማ ውይይትም ሲደረግ አሳማኝ መስሏቸው ሊሆን ይችላል። ሰው አንድም አምነውበት ሊሆን ይችላል፣ አሊያም ደግሞ ባያምኑበትም የፓርቲ ዲሲፕሊን ለማክበር ብለው አዋጁን ደግፈው ጸድቆ ሊሆን ይችላል። የሚያሳፍረው ነገር ግን የተቃዋሚ ፓርቲ ተወካዮች ራሱ ሁሉም ይህን ነገር ጠንክረው ተቃውመው ነበር ወይ? ቢያንስ አንድ ዘጠኝ ወይም ስምንት የሚሆኑ እኮ፣ I don't know፣ ከ10 እንደውም 10 ያላነሱ የተቃዋሚ ፓርቲ አባላት አሉ፣ የኢዜማና የአብን ማለት ነው። እነሱስ ሁሉም ተቃውመው ነበር ወይ? እነሱስ ሁሉም ሀሳብ ሰጥተው ነበር ወይ? ይሄ ነገር አደጋ ነው፣ ዜጎችን ለአላስፈላጊ ስቃይ የሚዳርግ ነው የሚል ጥያቄ ማስተያየትም ተቃውሞም ያነሱ ነበር ወይ? ሁሉም ያነሱ ነበሩ አውቃለሁ። የተወሰኑ አንስተው ተከራክረው በልዩነት የሚወጡ፣ በተአቅቦ የሚወጡ ይኖራሉ። ግን ጎልተው እንደው ቢያንስ በእንደዚህ አይነት ጊዜ እንኳ ደፈር ብለው መውጣት አለባቸው። ይሄ እኮ በጣም ግልጽ የሆነ ማንም ተራ ዜጋ እንደውም የህግ ትንሽ እውቀት ያለው የፓርላማ አባል ሆኖ እንግዲህ ባለፉት 4 ዓመት ሆናቸዋል። 4 ዓመት ህግ እያጸደቁ በህግ ረቂቆች ላይ እየተወያዩ የመጡ ናቸው። ያን መመዘን የሚያስችላቸው ነገር አልነበረም ብለን እንወስድ እንችላለን። ስለዚህ ያን ዞሮ ዞሮ በዛ ማለ በዚህ የሚፈለገው የነበረው ይሄ አደገኛ የሆነ የህግ ድንጋጌ እንዲሰረዝ ነበር አለ። በመሰረዛቸው የፓርላማ አባላትን እናመሰግናለን። በጊዜ መታረሙም ጥሩ ነው። ይሄ ሊበረታታ ይገባል። እነሱን አሁን ማሳጣት፣ እነሱን ፓርላማው ተዋረደ ወይም ፓርላማው እንደዚህ አይነት ብሎ ለማሳጣት የሚደረግ ጥረት በማህበራዊ ሚዲያውም ላይ በእኔ በኩል ትክክል ነው ብዬ አላምንም፣ ተገቢ ነው ብዬ አላምንም። በሌላኛው ጎኑ ደግሞ ፓርላማው ስህተቱን ሲያርም ስህተት ነው ብሎ ነው ያረመው፣ ዝም ብሎ አይደለም። ሁለቱም ምክንያቶች እኮ የስህተት ውጤቶች ናቸው። ለምሳሌ ለመተግበር የሚያስቸግር የሰው ኃይል መዋቅር፣ ሌሎች technical ሁኔታዎች አልተሟሉም። So ይህ ሁኔታ ባልተሟላ ረቆ የቀረበ ህግ ሲጸድቅ ለምን ዝም ብለው ተቀበሉ? ራሱ ይሄ ስህተት ነው። እሱን የተሟላ ነው አይደለም፣ መተግበር የሚችል ነው አይደለም። አንድ ህግ ሲወጣ ዝም ብሎ አይደለም የሚወጣው፣ ሊተገበር ይችላል ወይ? ፍትሐዊ ነው ወይ? ህጋዊ ነገሮችን ተከትሎ ነው ወይ የመጣው? ሁሉንም ዜጋ በኩል የሚያስተናግድ አይነት ነው ወይ? ለ abuse የተጋለጠ ከሆነ መጀመሪያውኑ ችግር አለበት ማለት ነው። እነዚህን ሁሉ ፈትሸው ነው ማጽደቅ የነበረባቸው። ስለዚህ ይህን ባለማድረጋቸው ነው አይደል አሁን እንዲሰረዝ የተደረገው። ስህተት ነው። ስህተት ስለተሰራ ነው እንዲሰረዝ የተደረገው። ግን አንዳንዶች ስህተት አይደለም ህጉ ለመፈጸም ስለሚያስቸግር የሚለው ምክንያት ስህተት መሆኑን አይደለም የሚያሳየው ብለው እንደው በጣም ግልጽ የሆነ ልክ ያልሆነ ዝም ብሎ የመደገፍም እና አንድን ነገር ትክክል ነው ብሎ ለመሄድ የሚያስችል መነሻ መያዝ መቻል አለብን። በዚህ ረገድ እንደውም ጥሩ ምሳሌ ሊሆን የሚችለው ኤርሚያስ ለገሰ ነው። በዚህ ጉዳይ ላይ ሰርቶበት አይቻለሁ ፕሮግራም። ሰው ሁለቱም ምክንያቶች ስህተት እንዳልሆኑ አይነት አድርጎ ነው ሲተረጉም ሲያብራራ የሰማሁት። እና አንደኛ የህግ ባለሙያ ቢያማክር ጥሩ ነው። ኤርሚያስ እሱ የህግ ባለሙያ አይደለም፣ ጥሩ የ management ሰው ሊሆን ይችላል። ፖለቲካውን በደንብ ሊረዳ ይችላል። ሰው ፖለቲካው ላይ የተሻለ ማብራሪያ፣ የተሻለ ሀሳብ፣ የተሻለ ምክንያት ሊያቀርብ የሚችልበት እድል ሊኖር ይችላል። ህግ ላይ ግን በዚህ ደረጃ ደፍሮ መናገር ከሱ የሚጠበቅ አይመስለኝም። በዚህ አጋጣሚ መምከር እፈልጋለሁ። መጀመሪያም ረቂቁ ሲጸድቅ ልክ እንደሆነ መጀመሪያ ላይ እንደውም ይሄ ነገር አደጋ ነው፣ ችግር ሊያስከትል ይችላል የሚል ሰርቶ ነበረ።
በኋላ ግን ሌላ ሰውም ጋር ሆኖ ሲወያይ አይ እንደዚህ ከሆነ ትክክል ነው ማለት ነው ወደሚል ወደ አዋጁን የመደገፍ አይነት ሀሳብ ይገባ ነበር፣ ሌሎች ተሞክሮችንም እያነሳ። ግን የመጀመሪያው ስህተት ኤርሚያስ ይሄን ሁኔታ ሊያሰራ የሚችል፣ ሊደግፍ የሚችል ሕግ መኖሩን ማወቅ መቻል ነበረበት። ልክ ይሄ ሕግ አሁን ላይ መምጣቱ የባሰ ችግር የሚፈጥር እንጂ ችግሩን የሚቀርፍ አይደለም። ነገር ግን ስራ ላይ የነበረው ላለፉት በንጉሱ ጊዜ ጀምሮ የነበረ ሕግ ነው ያለው፣ የወንጀል ሕግ ተሻሽሎም እሱ እንዳለ ነው የቀጠለው። በደርግም ጊዜ ምንም የተቋረጠ አይደለም። እሱን ያን ሕግ መሰረት አድርጎ ስራ መስራት ይቻላል። የሚከለክል ነገር የለውም። የሰው ኃይል አቅም ማጠናከር፣ ሌሎች ነገሮች technical የሆኑ ነገሮችን ማሳደግ፣ የሚያሰሩ ሁኔታዎችን ምቹ ሁኔታ መፍጠር የሚከለክለው ነገር የለም። So አሁን በሱ እሳቤ የመፈጸም አቅም ሲጠናከር፣ ስልጠና የተሻለ ነገር ሲፈጠር ይሄ ህግ ነገ ተመልሶ መጥቶ ስራ ላይ ሊውል ይችላል። እንደውም መጥቶ ስራ ላይ ሲውል መግደልንም ጭምር ማካተት አለበት የሚል ሀሳብ ሲያነሳ ሰምቻለሁ። ይሄ ጭካኔ ነው። በምንም መልኩ ተቀባይነት ምክንያታዊ ከሆነ ሰው በዚህ ደረጃ መገለጽ የለበትም። በህግ በዚህ መልክ እንዲወጣ መስበክ እና እንዲህ አይነቱን ነገር መደገፍ ከሱ የሚጠበቅ አይመስለኝም። በተቻለ መጠን የተወሰነ ሰብአዊነት ሊሰማው ይገባል። ፖለቲከኛ ብቻ መሆን በቂ አይደለም። ህግንም አለማወቅ አንድ ነገር ሊሆን ይችላል። ግን ቢያንስ ከሚያውቁት መጠየቅ ተገቢ ነው ብዬ አስባለሁ። እስከ መግደል ሊኬድ የሚችለው አሁን እሱ በሚለውም እኮ ማብራሪያ እስከ መግደል ድረስ ሊሄድ የሚችል ፍቃድ አለ ነው። ስራ ላይ ባለው ህግ አለ። ሌላ ተጨማሪ ህግ የሚያወሳስብ፣ ሌላ በር የሚከፍት አያስፈልግም ነው እየተከራከርን ያለው። ሰው በስራ ላይ ያለውን ህግ ለመሆኑ ያውቀዋል? እሱን መጀመሪያ መፈተሽ ያስፈልጋል። ከዛ ያለው ህግ በቂ ከሆነ ለምን ሌላ ያስፈልጋል? መደራረብ ለሌላ abuse ካልሆነ በስተቀር ለምን በጣም አደገኛ የሚሆነው ለምን እንደው ታውቂያለሽ? ስራ ላይ ያለው ህግ ለምሳሌ በዚህኛው ህግ ይሻሻላል ማለት ነው። ወይም በኋላ የወጣ ህግ ቀድሞ ካለው ስራ ላይ ካለው ህግ prevail ያደርጋል በእንግሊዝኛው ወይም ቅድሚያ ይሰጠዋል። ሰው ለ abuse የተጋለጠ ነው ነው። በሰፊው እንዲተረጎምም አድርጎ ማጽደቁ በራሱ ስህተት እኮ ነው። ስህተት ስለሆነ ነው የተሰረዘው። ሰው በጠባቡ እንዲተረጎም፣ በስራ ላይ ካለው ህግ ጋር የተጣጣመ እንዲሆን፣ መርሆችን ታሳቢ ያደረገ መሆን ስለነበረበት ነው አሁን የተሰረዘው። እና ስህተት አይደለም ብሎ መከራከር እኔ ከየት አመጣው የሚል ጥያቄ እንድናነሳ ያደርገናል። እና አደገኛ አካሄድ፣ አደገኛ አረዳድ ይመስለኛል። ሰው በዚህ ዙሪያ የህግ ባለሙያ አቅርቦ አስተያየት ቢያሰጥ ይሻለው ነበር። እሱ ራሱ ደፍሮ ወደዛ መደምደሚያ ከሚሄድ ነገ እንደገና ስህተት ሌላ ስህተት ከመፈጸም ያድነዋል ብዬ አስባለሁ። ስለዚህ ከስህተት ላይ መጀመሪያው ያን ደግፎ ተከራከረ፣ ብዙ ነገር አለ። ያ ስህተት ነበረ። እኔ በዛ ላይ ብዙ አላልኩም፣ ምክንያቱም መብቱ ነው፣ የመሰለውን ነገር ሊል ይችላል። አሁን ግን ያንን ሲደግመው እንደ አንድ በቅርብ እንደሚከታተለው ሰው ቢያስተካክለው ቢያርመው ብዬ መግለጽ ስላለብኝ ነው እሱን ያነሳሁት። ሌሎችን በስም ማንሳት አልፈልግም። እሱ ቢያርም ቢያስተካክል ተገቢ ነው ብዬ ስለማስብ ነው። ሌሎች ደግሞ በስምም ባይጠቀሱ ስራቸው ሲገለጽ ሊገባቸው ይችላል ብዬ አስባለሁ። እና I think ከዚህ አዋጅ ጋር ተያይዞ ለጊዜው ይሄን ነው ማለት የምፈልገው። እንደውም ይሄን አጋጣሚ አንድ ማህበራዊ ሚዲያ ላይ ሀሳቡን የገለጸ ሰው በአጭር እንትን ያላትን ብጠቅሰው እኔም ትንሽ በተወሰነ እጋራዋለሁ ለማለት ነው። ሙሉ እንዳለ ወስደዋለሁ ማለት አይደለም። ሊስት ፍሬድሪክ የሚል ነው ፌስቡክ ገጹ ላይ ስያሜ፣ profile name ኡ ወይም ስሙ ሊስት ፍሬድሪክ ይላል። ምን ብሎ ነው እሱ ከ economic perspective ነው ያየው። ምን ይላል? ካፒታል እጥረት አለብኝ ትላለህ፣ በሌላ በኩል ደግሞ በወንጀል ድርጊት የተገኘ ገንዘብ ህጋዊ አስመስሎ ማቅረብን ለመከላከልና ለመቆጣጠር የሚል ድንፋታም ህግ ታወጣለህ፣ አስቂኝ ነው ይላል። አባቴ በዚህ ዘመን ፍራንኩን ከየትም ምንም ሰርቶ ወላ ጦር መሳሪያ ነግዶ ወላ እጽ አዘዋውሮ ወላ ሰዎችን ወደ አውሮፓ አሻግሮ ያምጣው ምን አገባን? ይልቅ እኛን ሊያስጨንቀን የሚገባው ገንዘቡን ሀገር ውስጥ በህጋዊ ንግዶች ላይ invest አደረገው፣ ስራ ይፍጠርበት ወይ ይንቀሳቀስበት፣ ብቻ ኢኮኖሚው ላይ ጠጠር ይጣል።
ተመልሶ እንዳይሄድም ምቹ ሁኔታ ፈጥረህ አስምጠህ ለማስቀረት መጣር አለብህ። የእኛ ሰው በሙስና ወይም በዘረፋ ያገኘውን ገንዘብ አሜሪካ፣ ዱባይ፣ ለንደን፣ አውሮፓ ይዞ ሄዶ የትልቅ company ዎች አክሲዮን፣ መኖሪያ ቤት፣ መኪናና የቅንጦት እቃዎች ሲገዛ በእነዚህ ሀገራት መንግስት በወንጀል ድርጊት የተገኘ ገንዘብ ብለው ለምን አይከሱትም? ንብረቱን ለምን አይወርሱትም? የሚገርመው ይህን አዋጅ በየዓመቱ እያሻሻለች ዜጎቿን የምታሸብር፣ በባለሀብቱ ላይ ስጋት የምትፈጥር ብቸኛ ሀገር ኢትዮጵያ መሆኗ ነው ይላል። እዚህ ላይ እንዳለ ሀሳቡን አልወስድም ብዬሻለሁ።
አንድምታው ግን?
አንድምታው ምንድን ነው የሚለውን ትንሽ ነገር ማለት እፈልጋለሁ። አንደኛ ነገር እነዚህ ሀገራት ከእኛም እኮ ባለፈው እንደውም በኢህአዴግ ዘመን ወደ 30 ቢሊዮን ዶላር የሚገመት ሀብት ተወስዷል ይባላል። የት ነው የወሰዱት? አውሮፓ፣ አሜሪካ ነው የወሰዱት። ከየት አመጣችሁት አላሉም አሜሪካኖች። አውሮፓውያን፣ ዱባይ ይህን ያህል ገንዘብ ከየት አምጥታችሁ ነው ብለው ምንጩ ያልታወቀ ገንዘብ ብለው አልጠየቋቸውም። ወንጀል አድርገው አልፈረጁም። ይልቅስ እንዲሰሩበት ምቹ ሁኔታ ነው የፈጠሩት። ቤት ይገዛሉ፣ አክሲዮን ይገዛሉ፣ ቢዝነስ ውስጥ ይገባሉ። So ለሀገራቸው እድገት አስተዋጽኦ እያደረጉ ነው። በተቃራኒው እኛ ሀገር ላይ እርግጥ ነው በወንጀል ድርጊት የተገኘ ሀብት ያው የወንጀል ውጤት ነው፣ ምንም ነገር እንትን የለውም። ወንጀል እንዳይፈጸም ያ ድርጊት ለመከላከል ጥረት ማድረግ አለበት መንግስት። የመንግስት አንዱ ኃላፊነት ሰላምና ደህንነት፣ የዜጎችን ደህንነት መጠበቅ ነው። የዜጎችን ደህንነት በመጠበቅ ሂደት ውስጥ ወንጀል እንዳይፈጸም መከላከል ነው። So በወንጀል ሀብት እንዳይዘረፍ፣ በወንጀል የተገኘ ገንዘብ ልክ ህጋዊ እንዲሆንና እንዲመስል money laundering አይነት የሚሉት እንዳይፈጸም መከላከል መቻል አለበት። በዛም በዚህም ብሎ ግን ካልተከላከለ በጊዜው እና ያን ገንዘብ ይዘው ከተገኙ ሰዎቹ ለምን invest እንዲያደርጉበት አይበረታታም? ለምን ወደ ውጭ ወስደው አሁን ለምሳሌ አንዱ ትልቅ ስጋት ፈጥሮ ያለው ታስታውሽ ከሆነ ወደኋላ 10 ዓመት ተመልሶ ከ10 ሚሊዮን ብር በላይ ዋጋ ያለው ሀብት አፍርቶ የተገኘ ሰው ምንጩን ማስረዳት ካልቻለ፣ ደረሰኝ ይዞ የገዛውና የሰራበትን ነገር ሁሉ በማስረጃ አስደግፎ ካላቀረበ ይወረሳል የሚል ሕግ ጸድቋል። አሁን ውጭ ያሉ ሰዎች ገንዘብ ለመላክ እየተቸገሩ ነው በተለያየ ምክንያት። ለምሳሌ የግድ ሁሉ ጊዜ መንግስት በባንክ እንዲላክ ይፈልጋል። ይሄን ማበረታታት አለበት። ነገር ግን ከባንክ ባሻገር በተለያየ መልኩ ገንዘብ ቢመጣስ? ለምሳሌ ዘመድ ሊጠይቅ የሄደ ሰው ለቤተሰቡ ከዛ ያሉ ሰዎች የተወሰነ ገንዘብ ውሰድና ስጥልኝ ብሎ ባለው በጥሬው ዶላር ከሆነ በዶላር፣ የሳውዲ ሪያል ከሆነ በሪያል፣ የዱባዩ ገንዘብ ከሆነ ወይም ዩሮ ሊሆን ይችላል። ከአውሮፓ የሚመጣ ሰው ይዞ መጥቶ ቢሰጥ እና ያችኑ ባለው መንገድ መንዝሮ ባለው አጋጣሚ ቢጠቀም ምንድን ነው ይህን ያህል ክፋቱ? አንዳንዴ ደግሞ ለምሳሌ እዛ ያሉ ወገኖች ብሩን እዛ ያለውን ዶላር ይፈልጉት ይሆናል። ብሩን ደግሞ እዚህ ለቤተሰብ እንዲሰጥለት ሊያደርግ ይችላል። ስለዚህ ዶላሩን እዛ ለስራ ይፈልጉታል። ዶላሩን ሰጥቶ እዚህ ካለው ሀብት፣ እዚህ ካለው ንብረቱ፣ እዚህ የሚያመነጨውም ይኖራል እኮ አይደለ? ቤት ይኖረዋል። ለምሳሌ የተከራየ ሊሆን ይችላል። ቢዝነስ ይኖረዋል። ቢዝነስ የሚሰራ ሰው ሊሆን ይችላል። ስለዚህ እዚህ ካለው ሀብቱ ለዚህ ላሉ ወገኖቹ ብሩን ቢሰጥለትስ ምንድነው ችግሩ? ከየት አመጣኸው፣ እንዴት ተገኘ ይሄ ገንዘብ ተብሎ መጠየቅ አለበት? መብት እኮ ነው። እዛ ያለ ሰው፣ እዛ የሚኖር ሰው እዚህ ሀብት ንብረት ካለው እዛ ያለ ሰውን ዶላር ወስዶ እዚህ ያለውን ብር መስጠት ይችላል። ለምንድን ነው የምትከለክዩ? በምን ሂሳብ ነው እንዲህ አይነቱን ነገር ማስቆም የሚቻለው? ለ abuse የተጋለጠ ነው፣ አላግባብ ህግን ለመጠቀም በር የሚከፍት አይነት አካሄድ ነው። ከዚህ አንጻር መመንዘር አለበት። ስለዚህ ከየትኛውም ይምጣ ከየት ወንጀል ሆኖ ሲገኝ ወዲያውኑ ወንጀል መሆኑን አረጋግጦ ህጋዊ እርምጃ መውሰድ። ከዛ ውጭ ግን once ገንዘቡ ከተገኘና ከመጣ በኋላ ከሰራበት እዚሁ ወደ ውጭ አውጥቶ አንዳንድ አካላት አሉ። እንደውም ምንድን ነው የሚባለው መሰለሽ፣ ሙስና በጣም አደገኛ የሚሆነው፣ ጎጂ የሚሆነው በሙስና የተገኘ ገንዘብ ወደ ውጭ አውጥቶ ስራ ላይ ሲውል ወይም የማሸሽ ስራ ከተሰራ ነው እንጂ እዛው ሙስና በልቶ እዛው ከሰራበት እዛው ሀገር ላይ እዛው ወደ ኢንቨስትመንት ከቀየረው፣ እዛው ቤት ከሰራበት፣ ቤት ከገዛበት፣ የሚኖርበት፣ የሚጠቀምበት አይነት ከሆነ ጉዳቱ ይቀንሳል ይባላል። ሙስና አይበረታታም በምን መልኩ፣ እውነት ነው። ግን ሁሉን ደግሞ በአንድ ጊዜ ማስቀረት አይቻልም። ስለዚህ በዛ እንኳ የመጣ ሀብት ንብረት እዛው ላይ አገር ላይ ከቀረ እሱ ግምት ውስጥ መግባት አለበት ይባላል። አሁን ስዊዘርላንድ ለምሳሌ በሙስና በጣም ጠንካራ ሕግ አላት። አተገባበሯም ጠንካራ ነው። ነገር ግን ከየትኛውም የአፍሪካ ሀገር፣ ከየትኛውም የዓለም ሀገር ስዊዝ ባንክ ለምሳሌ ታማኝ ነው ተብሎ ስለሚወሰድ የዓለም ገንዘብ እዛ ነው የሚቀመጠው። በተለያየ መልኩ invest ይደረጋል እኮ እዛው ስዊዘርላንድ ውስጥ። አንዱ እንደውም ለእድገቷ፣ ለመረጋጋቷ፣ ለኢኮኖሚዋ መረጋጋት ትልቅ አስተዋጽኦ አለው ይባላል። እዛም invest ያደርጋሉ። ሆቴል የገዛ ለምሳሌ ጄኔቭ ላይ ሆቴል የነበረው አፍሪካዊ መሪ እንዳለ አውቃለሁ። ትልቅ ቤተ መንግስት መኖሪያ ቤት ገንብቶ እዛ ሲኖር የነበረ አፍሪካዊ መሪ ነበረ። የሚያሳዝነው ነገር በኋላ ሲፈነቀል ጥገኝነት ለመጠየቅ ወደ ስዊዘርላንድ ሲሄድ አንቀበልህም ብለው አባረሩት። መንገድ ላይ አባረሩት። ወደ ሌላ ሀገር የሄደበት ሁኔታ።
ንብረቱም እዛው ቀረ።
ንብረቱ ሀብቱ እንግዲህ በጣም ትልቅ ኢንቨስትመንት እዛ እያለው እንኳ ማለት ነው። ለሙስና ጠንካራ ነች፣ ግን በሙስና የሚሄድን ሀብት እዛ ትገለገላለች፣ ትጠቀማለች። እስከዚህ ድረስ የሚሄድ ነገር አለ። ግን ኢትዮጵያ ውስጥ ገና በማደግ ላይ ያለን ህዝቦች ነን፣ ሀገር ነን። ስለዚህ እሱን የሚያዳክም ዜጎች አሁን እየተሳቀቁ ነው። አንዳንድ ወገኖቻችን ውጭም ያሉት ለምሳሌ እዚህ መጥተው ቤት ሊገዙ ይፈልጋሉ። የቢዝነስ ሊሰሩበትም ሊሆን ይችላል፣ ህንፃ፣ መኖሪያ፣ ደህና መኖሪያ ቤት ሊሆን ይችላል። ሊገዙ ይፈልጉና አረ ይሄ አዋጃችሁ ችግር ውስጥ ቢከተኝስ የሚል፣ እንግዲህ ውጭም ላለው ገንዘብ ለምሳሌ ከየት አመጣኸው የሚባል አይነት ጥያቄ የሚነሳበት ከሆነ በህጋዊ መንገድ መላክ አለመላክ ብቻ ላይሆን ይችላል ማለት ነው። አንዳንዴ ወደ እንትን እስከተሄደ ድረስ። ስለዚህ ውጭ የትኛውም ስራ ላይ ሰርቶ ተሰማርቶ ገንዘብ ሊያገኝ ይችላል። ያን ያገኘውን ገንዘብ ወደ አገሩ ልኮ ልስራበት ሲል፣ ወገኑን ድሃ ወገኑን ልርዳበት ሲል እሱን የሚገድብ አይነት የሚከለክል ህግ አውጥተን ስራ ላይ ከዋል በጣም አደገኛ ነው። እኔ እሱም በሂደት ይታረማል የሚል ተስፋ አለኝ። በጊዜውም ተወያይተንበታል፣ ተችተናል፣ ሙያዊ የሆነ ማብራሪያ ሰጥተንበታል። ይሄኛውም በጊዜ መታረሙ ጥሩ ነው። እሱን ማበረታታት አለብን። ነገር ግን ይሄኛው አይነት አዋጅ እና የዚህ አይነቱ አሰራር እንዲቀጥል የሚፈልጉ ወገኖች መንግስትን እየጠቀሙ አይደለም፣ መንግስትን የሚጎዱ ናቸው። እንደውም መንግስት ስህተቱን አውቆ ሲያርም እሰየው እንኳን አረምክ ብሎ ማበረታታት እና ማገዝ ነው የሚሻለው ለማለት ነው።
ይሄ የውጭ ገንዘብ ወደ ኢትዮጵያ የሚገባበት መንገድ ሌሎች ሀገሮች እነ ግብፅ፣ እነ እስራኤል፣ እነ ህንድ ከዜጎቻቸው ውጭ ከሚኖሩ ዜጎቻቸው ከፍተኛ ገቢ የሚያገኙ ሀገሮች እንደሆኑ ይነገራል። በዛም ደግሞ ብዙ ኢኮኖሚያዊ እድገት እንዳመጡ ይነገራል። እና ኢትዮጵያ ይህንን ነው ማበረት መጥቶ ገንዘቡ ለጦር መሳሪያ፣ እርስ በርስ ግጭት ላይ አለመዋሉን፣ ለሌሎች ወንጀሎች አለመዋሉን መከታተል ይሻል ይመስለኛል። ኢንቨስትመንቱ ላይ ቢመጣ የተሻለ ይመስለኛል እኔ በማስበው። ጠቅላይ ሚኒስትሩ እኮ መጽሐፍ ሸጠው invest አድርገዋል ሀገራቸው ላይ ለምነው። እንግዲህ እሳቸውንም የዛ ሰዓት ተጠይቀው ነበር አይደለ? እንደገና ወደኋላ ለግላቸው ሀብት ላያፈሩ ይችላሉ፣ አገር ላይ ግን invest አድርገዋል። እንዲህ እንዲህ አይነት ነገሮችን መበረታታት አለበት። አቶ ኤርሚያስን በተመለከተ እንግዲህ በነ አቶ ኤርሚያስ ጊዜ፣ ማለትም ባለፈው ገዢ መንግስት ጊዜ torture ምን ያህል ዜጎችን ሲያሰቃይ እንደነበረ እናውቃለን። እስር ቤትም ገብተን አይተነዋል፣ በአይናችንም አይተናል። እንደገና ደግሞ መንግስት ለውጥ መጣ ሲባል ደግሞ documentary ተሰርቶ አይተነዋል። ዜጎች የስነ ልቦናም አካላዊ ጉዳትም ደርሶባቸው፣ ምናልባት አቶ ኤርሚያስ ያንን ወደዚህ ማምጣት ፈልገው ከሆነ እንግዲህ አስቸጋሪ ነው አሁን ያለው ሁኔታ። መንግስት እንደ መንግስት ደግሞ documentary ተሰርቷል በዚህ ጉዳይ ላይ፣ ዜጎች ከአውሬ ጋር እስከ መታሰር ድረስ፣ እግራቸው የተለያየ አካላቸው እስኪጎዳ ድረስ torture ተደርገዋል። ያንን የተቃወመ መንግስት ደግሞ እንደገና ወደኋላ ሄዶ ያንን ለማስፈጸም፣ ለዛውም ህዝብን በሚያሸብር፣ ዜጎችን በሚያሸብር ሁኔታ ማምጣት ተገቢ አልነበረም። ፓርላማው ግን ሊፈተሽ ይገባል፣ በደንብ ሊታሰብበት ይገባል። ሌላው ደግሞ የጠቅላይ ሚኒስትሩ አማካሪዎች፣ በየትኛውም ዘርፍ ያሉ አማካሪዎች በጥንቃቄ ጠቅላይ ሚኒስትሩ ዙሪያቸውን ሊፈትሹ ይገባል። ምክንያቱም አማካሪዎች የሚያመጧቸው አዳዲስ ደንቦች፣ ህጎች ሁሉ ከህዝብ ጋር እያጋጫቸው ያለ ሁኔታ አለ እና የመንግስትን መውደቅ፣ የመንግስትን የጠቅላይ ሚኒስትሩን መውደቅ የሚፈልጉ ኃይሎች በራሳቸው እዛ ውስጥ ያሉ ይመስላኛል። አንዳንድ ጊዜ ሳስበው የሚወጡ ህጎች፣ ደንቦች ህዝብና መንግስትን የሚያጋጩ፣ የሚሰሩ አሰራሮች፣ የሚሰሩ ስራዎች ከህዝብና መንግስትን የሚያጋጩ እየሆኑ አይተናል። እና ጠቅላይ ሚኒስትሩ እንደ ሀገር አገሬን እወዳለሁ እንደሚል መሪ፣ ለትውልድ እሰራለሁ እንደሚል መሪ አማካሪዎቻቸውን በደንብ አድርገው ሊፈትሹ ይገባል። ጊዜ ሊወሰድም ይገባል እንደዚህ አይነት ህጎች ወደ ህዝብ ከመምጣታቸው በፊት የሚል ሌላው ደግሞ ይሄ ስለመደገፍና ስለመቃወም እኔ ያለኝ አመለካከት ስንደግፍም ዶክተር እርሱ አሁን ሲደግፉም ሲቃወሙም አግባብ ባለው ሁኔታ ነው፣ ምክንያታዊ ነው እና ስንደግፍም ስንቃወምም ሀገርንና ህዝብን ማዕከል ያደረገ መሆን አለበት። ለሀገርና ለህዝብ ጥቅም የሚያመጣ ጉዳይ ላይ መሆን አለበት እንጂ ከመንግስት የተለየ ጥቅም ወይ ለደህንነት ወይ ለተለያየ ነገር ብሎ ህዝብንና ሀገርን የሚጎዱ ስራዎች ሲሰሩ በጭፍን መደገፍ ነገ ተጠያቂነትንም ያመጣል። አብሮ መስራት በራሱ ተጠያቂነትን ያመጣል። በዚህ ከባለፈው መንግስት አሁን አይተናል። መቃወምም በራሱ ምክንያታዊ መሆን አለብን። ሁሉም ነገር መቃወም ሳይሆን ሁሉንም ነገር ፈትሾ ለህዝብም ለሀገርም የማይጠቅሙ ነገሮች ላይ መቃወም ነው የሚሻለው እንጂ ሁልጊዜ ተቃዋሚ ሁሌ ደጋፊ ሆኖ መንግስትንም ህዝብንም አገርንም የሚጎዳ ነው የሚል ነው እና ጠቅላይ ሚኒስትሩ ውስጣቸውን አማካሪዎቻቸውን መደገፍ አለባቸው። በተለያየ በትምህርት ሚኒስትሩ ላይም ያየነው፣ በትምህርት ሚኒስቴር ላይም ያየነው ነገሮች አሉ። እነዛን ሁሉ ግምት ውስጥ አስገብቶ መንግስት አማካሪዎቹን መፈተሽ አለበት የሚል ነው የኔ ሀሳብ። ሌላው እንግዲህ ወደ ቀጣዩ
አዎ፣ እንደው ወደ ቀጣዩ ከመሄዳችን በፊት አንድ ነገር ለማለት፣ ሌላ ሀገር የተደረገ ነገር ሁሉ ፍትሐዊ ነው ማለት አይደለም፣ ህጋዊ ነው ማለት አይደለም፣ ለኢትዮጵያ ይጠቅማል ማለት አይደለም። አንዳንዶቹ አሁን ክርክር ኤርሚያስም ሲያነሳ የሰማሁት ሌሎች ሀገሮች፣ የአውሮፓ ሀገሮች እኮ እንደዚህ ፈጽመውታል፣ እዚህ አሜሪካም ሲተገበር ነው ያለን ምናምን የሚል ነገር አንስተዋል። አንደኛ ህግ ጠቅሶ አይደለም፣ ዝም ብሎ በጥቅል ነው ይሄን ያለው። አንዱ ትልቁ በሽታ የነበረው እኛ ሀገር ላይ የቀድሞ ጠቅላይ ሚኒስትር እንዳውም አቶ መለስ ዜናዊም አንድ ጊዜ የጸረ ሽብር ህግ ሲወጣ የአውሮፓ ሀገሮች እንደዚህ ተግባራዊ ያደረጉት አዋጅ እንዳለ እንዳውም ከእንግሊዝ ቃል በቃል ነው ገልብጠን ያመጣ ነው የሚል ነገር አንስተው ነበር። ይሄ ልክ አይደለም፣ መተቸት ነው የነበረበት። ቃል በቃልም ገልብጦ ማምጣት በራሱ ልክ ነው ወይ? ለእንግሊዝ የሰራው ህግ ለኢትዮጵያ ይሰራል ወይ? እንለያያለን እኮ በተለይ በባህል፣ በስነልቦና፣ በሃይማኖት፣ በታሪክ፣ በማህበራዊ ስሪት የእንግሊዝን ህዝብና የኢትዮጵያ ህዝብ አንድ አይደለም። የእንግሊዝ መንግስትና የኢትዮጵያ ህዝብ መንግስት አንድ አይደለም፣ ሊሆን አይችልም። አሁንም አሜሪካ ተግብራው ሊሆን ይችላል። አሜሪካ የሰራችው torture ለኢትዮጵያ ህጋዊ ሆኖ ሊመጣ ይችላል። ይታወቃል እኮ አሜሪካ በጓንታናሞ ቤይ ላይ torture ስትፈጽም እንደነበረ ይታወቃል። በተለያየ ጊዜ ወንጀል፣ ግልጽ የሆኑ ወንጀሎች ትፈጽማለች። በ FBI በኩል፣ በ CIA በኩል የሚፈጸሙ በርካታ ወንጀሎች እኮ በኋላ ላይ ይወጣሉ በተለያየ ዘገባዎች እና በመጽሐፍ ጭምር እየታገዙ የሚወጡበት ሁኔታ አለ። እሱን ነው የምናበረታታው ማለት ነው። አሜሪካኖች ስለፈጸሙት ፍትሐዊ ነው፣ ህጋዊ ነው ማለት ነው፣ ትክክል ነው ማለት ነው። አውሮፓ ስለተፈጸመ ልክ ነው ልንል ነው። So መለየት አለብን። ለእኛ በሚጠቅም መልኩ ተሞክሮ መውሰድ ተገቢ ነው። እንዳለ ግን የሌላውን ገልብጦ መምጣት ፍትሐዊም አይሆንም፣ የእኛን ትክክለኛነትንም አያሳይም። ይሄ መታወቅ መቻል አለበት። ኢትዮጵያ የራሷ የሆነ ባህል አላት፣ የራሷ የሆነ መርህ አላት፣ የህግ መርህ አላት። ከማንኛውም ሀገር በፊት ኢትዮጵያ ህግን ተግባራዊ ስታደርግ የኖረች፣ በህግ አምላክ የሚል ባህል ያለን ነው። አሜሪካ ውስጥ አሁን በህግ አምላክ ብሎ አንድ ነገር ማስቆም ይችላል? እንግሊዝ ውስጥ በህግ አምላክ ብሎ ሊያስቆመው ይችላል? አይችልም። ኢትዮጵያ ውስጥ ይሄ እኮ የቆየ ባህላችን ነው። አሁን ላይ እየቀነሰ መጥቶ ሊሆን ይችላል የመከበር እድሉ እንጂ በህግ አምላክ ልብ አድርጉልኝ ሲባል ቀጥ ነው የሚለው። ይሄ ትልቅ ባህላችን ነው። እሱን ነው ኮትኩተን ማሳደግ መቻል ያለብን። ወንጀልን ስናጣራ ወንጀል ድርጊቶችን ለመቀነስ ከዛም አልፎ ከባባድ የሆኑ አስቸጋሪ ነገሮች በተለይ ሽብር ድርጊትን ለማስቀረት የሚሰራ ስራ አሁን ያለውን ህግ በአግባቡ ተጠቅመን ስራ ላይ ከዋል ነው ብዙ የሚያግደን ነገር የለም። መሰናክል የሚሆን ነገር አይኖርም። በህገወጥ መንገድ የተገኘን ገንዘብ ህጋዊ ለማስመሰል የሚደረግን ጥረት ቅድም ባልነው መልኩ መታየት መቻል አለበት። ሽብርን በገንዘብ በተለያየ በገንዘብ ብቻ አይደለም፣ በሀሳብ ሊሆን ይችላል፣ በቁሳቁስ ሊሆን ይችላል። መደገፍ ወንጀል ነው።
በቃ በወንጀልነቱ ሲደረስበት እርምጃ ይወሰዳል። የወንጀል ህጉ እኮ በቂ ነው። ለዚህም በቂ እንትን አለው፣ ድንጋጌዎች አሉት። አሁን ያለው አዋጅም ይሄኛውን ሰርዞ ስራ ላይ ሲውል የተሻለ ሊሆን ይችላል። ስለዚህ ይሄ ማለት ወንጀልን ማበረታታት ማለት አይደለም። ሽብርን የሚያስቀር፣ ሽብርን ቢቻልም ሙሉ በሙሉ የሚያስቀር፣ ካልሆነ የሚቀንስ እርምጃ ለመውሰድ የህግ ድጋፍ ያስፈልገዋል። ይሄን የሚከላከሉ የህይወት መስዋዕትነት እኮ ነው የሚከፍሉት። በነገራችን ላይ በሽፋን መልክ ምርመራ ሊያደርግ የሚገባ ሰው ባለሙያ ከሁለቱም አቅጣጫ ነው የሚመታው። Even መንግስት ለምሳሌ አደጋው በጣም የከፋ ሆኖ ያ መውጣት ሳይችል ቀርቶ እዛው አብሮ መመታት ካለበት እኮ ይመታል። ከነዛ ብቻ አይደለም፣ ወንድም ኤርሚያስም ማገናዘብ ያለበት ይሄ በሽፋን መልክ undercover የሚገባ መርማሪ በመንግስትም ኃይሎች ሊመታ የመቻል እድሉ አለ። እስከዛ ድረስ ክፍት ነው ነገሩ። እነዛ ነቅተውበት እነዛ ብቻ ሊገሉት ወይም ሊይዙት ወይ ሊቆጣጠሩት ብቻ አይደለም። እሱን የሚያደርጉ ከሆነ የ self defense right ስላለው፣ right to self defense፣ አሁን ስራ ላይ ያለውን የወንጀል ህጉንም ተጠቅሞ ራሱን መከላከል እንደሚችል አሳይተናል። እሱ ብቻ ግን አይደለም። በጣም የሚያሳስበው የሚያሰጋው የግድ እነዛው እዛው ባሉበት እነሱ ሳይወጡ ወይም እዛ አንድ ሰው ሆነ ሁለት ሰው ያለው ሳይወጣ መደምሰስም ካለባቸው እኮ መንግስት ያንን እርምጃ እኮ ይወስዳል። እስከዚህ ድረስ መስዋዕትነት ለመክፈል የተዘጋጀ መሆን መቻል አለበት። ዲሲፕሊኑ፣ ሙያው፣ ምኑ በአንዳንዶቹ ማብራሪያዎች እሱም ያለው ልክ ነው፣ ያስፈልጋል ሙያ ስልጠና፣ ተጨማሪ ዲሲፕሊን ያስፈልገዋል። ግን ሌላ ተጨማሪ ህግ አሁን የተሰረዘው ህግ አያስፈልግም። ስራ ላይ ያለው ህግ በቂ መሆኑን የህግ ባለሙያዎችንም ጠይቆ መረዳት የሚችል ይመስለኛል። ሁለተኛ፣ አንዱ ዓለም የሚባል የህግ ባለሙያ በጊዜው ያንን ረቂቅ ህግ ደግፎ ሀሳብ ሰጥቶ ነበረ። አሁንም በዛ ዙሪያ ሀሳብ እና አስተያየት የሰጠ ይመስለኛል። እሱም ሲከላከል አየሁት። አረ ኤርሚያስ ተው ይቅርብህ፣ የህግ ባለሙያን አንተ የህግ ባለሙያ ያልሆንክ ሰው ልትከላከል ባትችል ጥሩ ነው ለማለት እፈልጋለሁ። ምክንያቱም አንዱ ዓለም በራሱ ብቁ ነው ራሱን ለመከላከል ወይም የተሰነዘረበትን ሂስ ለዛ በቂ ምላሽ ለመስጠት የሚያስችል የህግ ሙያ እውቀት አለው። በህይወት ያለ ሰው ነው፣ በስራ ላይ ያለ ሰው ነው። ኤርሚያስ እሱን ለመከላከል የሄደበት ርቀት ያስተቸዋን እንጂ የሚጠቅም አይመስለኝም። ሊደግፈው ይችላል የአንዱ ዓለምን ሀሳብ እንግዳ አድርጎ ሊያቀርበው፣ የእሱን ሀሳብ ተጨማሪ አጠናክሮ እንዲያብራራለት እድል ሊሰጠው ይችላል። ግን ለመከላከል ጥረት ባያደርግ ራሱ ስላለ፣ ስህተት ፈጽሞ ከሆነ አንዱ ዓለም ስህተት ነው። በቃ የህግ ባለሙያ ስለሆነ ልንሸፍነው አንችልም። በእርግጥም ያን የሚያበረታታ ሀሳቦችን ሰጥቷል። እንደውም ከሞት በመለስ የሚለውን ማድረጉ ብሎ ቀንሷል እንትኑን ማለት የሚል አይነት አስተያየት ሰጥቶ ነበር። አሁን ኤርሚያስም ያለው ያን ነው። አንዱ ዓለም ልክ መግደልንም ጭምር የሚደግፍ ሀሳብ ነበረው። ኤርሚያስም አሁን በኋላ ወደ ስራ ሲመጣ ተመልሶ ይሄ ህግ መግደልን ጨምሮ ሁሉ መምጣት አለበት የሚለው መደምደሚያ የደረሰው የእሱን ሀሳብ ገዝቶ ይመስለኛል። ልክ አይመስለኝም። አንዱ ዓለምም ምናልባት ስህተቱን የሚያርምበት ወይም ተሳስቼ ነበር የሚልበት እድል እንዳይመጣ ነው እየገፋፋ ያለው እና እንደሱ ባይሆን ይመረጣል ማለት ነው።
መልካም፣ እንግዲህ ወደ ቀጣይ ርዕሰ ጉዳያችን ስንሸጋገር የጠቅላይ ሚኒስትሩ የህወሀት የሰጡት ምላሽ፣ ህወሀቶች የሰጡት ምላሽ ነው የምናየው።
አዎ፣ እውነት ነው። ሁለተኛው ነጥባችን እንዳልሽው ባለፈው ሳምንት ጠቅላይ ሚኒስትሩ ፓርላማ ላይ ቀርበው ከህዝብ ተወካዮች ምክር ቤት አባላት የተነሱላቸውን ጥያቄዎች፣ የቀረቡ አስተያየቶችን መሰረት አድርገው ሰፋ ያለ ማብራሪያ ሰጥተው እንደነበረ እናስታውሳለን። በዚሁም ሂደት ላይ ዋና ዋናዎቹ ላይ ተመስርተን እኛም ተወያይተንበታል። ከዛ በኋላ በዛ ውይይት ወቅት አንዱ ያነሱት ጠቅላይ ሚኒስትሩ የትግራይ ኃይሎች እያደረጉት ያለው የጦርነት ዝግጅት ተገቢ አይደለም እና እዚህ ያላችሁ ሃይማኖት አባቶች፣ አምባሳደሮችም ወይም ዲፕሎማቶችም ጭምር፣ የሀገር ሽማግሌዎች፣ ባለሀብቶች ተው በሏቸው፣ ሂዱና ምከሯቸው፣ ሸምግሏቸው፣ ጦርነት አይጠቅመንም፣ አይተነዋል። አሁን ደግሞ ድጋሚ ከተነሳ በጣም የሚጎዳ ነው የሚሆነው። ከሁሉ በላይ የትግራይ ህዝብ ነው የሚጎዳው። ስለዚህ ይሄን እንዲያቆሙ አድርጎ ብለው የቤት ስራ አይነት የሰጡበት፣ ማሳሰቢያ የሰጡበት ሁኔታ ነበር። ያን ተከትሎ ህወሓት ያው መግለጫ ወጥቷል። ህወሓት እንኳን ጠቅላይ ሚኒስትሩ ተናግረው ሌሎችም ትናንሽ ነገሮች ሲወጡ ሲነገሩ በሚዲያ ሲቀርቡ ያው መግለጫ ያወጣል። እንደምታስታውሽው የወልቃይት ጉዳይ ሲነሳ ወዲያው መግለጫ ያወጣል። የአማራ ሚዲያ ኮርፖሬሽን ወይም የአማራ ኮሚኒኬሽን ወይም የኢትዮጵያ አንዱ የፌዴራሉ አንዱ ሚዲያ ወልቃይት ጠገዴን በአማራ ክልል ስር አድርጎ ከዘገበ ለምን ብሎ መግለጫ ያወጣ እና ያው የመግለጫ ፋብሪካ ናቸው ማለት ይቻላል ህወሓቶች። ሌላ ባለፉት ዓመታት ሌላ ስራ ሲሰሩ አላየሁም። ሰው ጠቅላይ ሚኒስትሩ ያነሱትን ሀሳብ በአንድ በኩል የደገፉት ይመስላሉ። ጥሩ ነው እንደዚህ መሸምገሉ እንትን ማለቱ፣ በተለይ የሰላም ስምምነቱ የፕሪቶሪያዊ የሰላም ስምምነት እንዲተገበር የእነዚህ አካላት መሳተፍ እኛም የምንፈልገው ነው አይነት ይላሉ ሲያጠቃልሉ። መጀመሪያው መንደርደሪያው ላይ ግን ጠቅላይ ሚኒስትሩ ፌዴራል መንግስቱ እንጂ ችግር እየፈጠረብን ያለ ነው፣ ህወሓትማ የሰላም ስምምነቱን ለመተግበር እየሰራ ነው ብለው ራሳቸውን ያገላሉ ወይም ንጹህ ለማድረግ ይሞክራሉ። ይሄ ትክክል አይመስለኝም። የፕሪቶሪያው ስምምነት እንዳይፈጸም በማድረግ ረገድ የአንበሳውን ድርሻ የተጫወቱት እንዳውም ራሳቸው ህወሓቶች ናቸው። የመጀመሪያው ስምምነቱን በሙሉ ልብ ባለመቀበል፣ እንደ እነ ደብረጽዮን እኮ እና ሌሎቹ የህወሓት አመራሮች በዚህ መልክ አይደለም እንዲስማሙ የላክናቸው፣ እነ ጌታቸውን የክልሉ መንግስት እንዲፈርስ አይደለም የፈቀድነው፣ ትጥቅ እንዲፈቱ ታጣቂዎቻችን አልተስማማንም ነበር እያሉ የፕሪቶሪያውን የሰላም ስምምነት ከመጀመሪያውኑ ጥያቄ ውስጥ የከተቱት እና እኛ ያልፈለግነው ስምምነት ነው ተፈጽሞ የመጣው እነ ጌታቸው የፈጸሙት የሚል እነ ጌታቸውን ሲወነጅሉ የነበሩት እነሱ ናቸው። ያላመኑበትን ስምምነት ደግሞ ሊፈጽሙ አይችሉም። በተግባርም የሆነው ይሄ ነው። አሁንም ድረስ ታጣቂዎችን አደራጅተው እያስፈራሩ ነው ማንም ፌዴራል መንግስቱን ጨምሮ። ስለዚህ የሰላም ስምምነት ሰነዱ አንዱ የመጀመሪያው እኮ ታጣቂዎች ትጥቅ እንዲፈቱ፣ ስልጠና ተጨማሪ ተሃድሶ ተሰጥቷቸው መቋቋሚያ ተሰጥቷቸው ወደ ህብረተሰቡ እንዲቀላቀሉ ማድረግ የሚለው ነው ዋናው። እሱ አልሆነም። ተጀምሮ የነበረው እንዳውም በእነሱ ምክንያት ተቋርጧል። So ማን ነው የሰላም ስምምነቱን እየጣሰ ያለው የሚል ጥያቄ ከተነሳ ህወሓቶች ራሳቸው ናቸው። የጊዜያዊ አስተዳደር እንኳ ለመመስረት የወሰደባቸውን ጊዜ ከዚህ በፊት ደጋግመን ተናግረናል። 4 ወር 5 ወር ፕሬዚዳንት ለመሾም ካቢኔ ለማቋቋም ሲጨቃጨቁ ሲሻኮቱ የነበሩ ናቸው። ይሄ በራሱ የሰላም ስምምነቱን የሚጥስ እኮ ነው። በንግግር አካታች አለመሆኑ ራሱ የክልሉ ጊዜያዊ አስተዳደር አካታች አይደለም። ትግራይ ውስጥ ያሉ ከ10 በላይ የተቃዋሚ ፓርቲዎች እንዳሉ ይነገራል። ሀገራዊ የሆኑ ፓርቲዎች ትግራይንም ይመለከታቸዋል፣ ብልጽግናን ጨምሮ። እሱ ላይ ራሱ ላይ ልንመጣ እንችላለን። ሰው የትኛውን አካተው ነው፣ የትኛውን አሳትፈው ነው የሰላም ስምምነቱን ልክ እንዳከበሩ አድርገው የሚቆጥሩት? የተፈናቃዮች ወደ ቤታቸው ይመለሱ ተብሏል። የፌዴራል መንግስቱን በዚህ ረገድ ዝግጁ እንደነበረ ገልጿል በተለያየ መልክ። እንደውም ሀገራዊ የሆነ ኮሚቴ አብይ ኮሚቴ ተቋቁሞ እነሱም ያሉበት ተፈናቃዮች እንዴት እንደሚመለሱ እነዚህ በአከራካሪ የሆኑ በሰላም ስምምነቱ ላይ አንቀጽ 10 ንዑስ ቁጥር 4 ላይ በግልጽ የተቀመጠው አከራካሪ የሆኑ ቦታዎች በህገ መንግስቱ መሰረት መፍትሄ ያገኛሉ ይላል። እነዚህ በህገ መንግስቱ መሰረት መፍትሄ እንዳያገኙ እየተከላከሉ ያሉት እነሱ አይደሉ እንዴ? ራያ ላይ ተፈናቃይ ለመመለስ ስምምነት ተደርሶ ብዙዎቹ ተመልሰው በኋላ ታጣቂዎቻቸውን በኃይል ለማስገባት አይደለ እንዲህ ወረራ የፈጸሙት? ይሄን ወረራ ሲፈጽሙ የፕሪቶሪያው ስምምነት እያከበሩ ነው። እንደው ይሄን ጠቅላይ ሚኒስትሩም ፓርላማ ላይ ተናግረውታል። ራያ ላይ ያደረጉት ቀደም ባለ መድረክ ላይ ማለት ነው የተደረገው ልክ አይደለም፣ በዛ መልክ አይደለም መሆን የነበረበት ብለው ተችተዋል። ኋላ ላይ ግን ደግሞ ራያ ላይ እኮ ሁሉም ተፈናቃዮች ተመልሰዋል ብለው እርስ በርስ የሚቃረን የሚመስል አስተያየት ሲሰጡ ሰምተናል። ያም ልክ እንዳልሆነ ተችተናል ባለፈው። ስለዚህ ከዚህ በላይ ሌላ ምን አለ? ጠለምት ላይ በተቀመጠው መመሪያ መሰረት አይደለም ተፈናቃይ የተመለሰው፣ እጥፍ ነው። ሌላ የትግራይ ተወላጆችን ወስደው ጠለምት ላይ ለማስፈር እና በኋላ ህዝበ ውሳኔ የሚካሄድ ከሆነ የትግራይ ተወላጆች ድምፅ እንዲበዛ ለማድረግ አስበው እየሰሩ የነበረበት ሁኔታ ነበረ። ወልቃይት ጠገዴን ለመውረር ዝግጅት እያደረጉ ነው ካሉ እኮ ስንት ጊዜያቸው ነው። አሁንም እንደውም በተለያየ አቅጣጫ ከበባ እያደረጉ እንደሆነ፣ ዝግጅት እያደረጉ እንደሆነ እየሰማን ነው። ይሄ የፕሪቶሪያውን የሰላም ስምምነት የሚጥስ ድርጊት ነው። ብዙ ልናነሳ እንችላለን። ህወሓት እየፈጸመ ያለው ጸረ ፕሪቶሪያ የሆነ የሰላም ስምምነት ድርጊት ማለት ነው። ነገር ግን ተገልብጠው የፌዴራል መንግስት የሰላም ስምምነቱ ተግባራዊ እንዳይሆን እያደረገ ስለሆነ የዓለም አቀፍ ማህበረሰቡም ጫና እንዲፈጥር፣ የአፍሪካ ፓናል ይሄን ሰላም ስምምነት የመራው ፓናልም ስብሰባም እንዲያደርግ እና ፌዴራል መንግስቱ ላይ ተጽዕኖ እንዲፈጥርለት ይማጸናል።
የፌዴራል መንግስቱም ስህተት አለበት። እውነቱን ለመናገር የሰላም ስምምነቱን በአግባቡ እንዳይተገበር በማድረግ ረገድ የፌዴራል መንግስቱም የራሱ አስተዋጽኦ አለው። የመጀመሪያው አስተዋጽኦ ብዬ የማስበው የጊዜያዊ አስተዳደሩን ለእነሱ ሙሉ በሙሉ መተው አልነበረበትም። ብልጽግና የራሱ ሰዎች እንዲገቡ ማድረግ ነበረበት። ፕሬዚዳንቱን ለምሳሌ የህወሓት ተወካይ ከሆነ ምክትል ፕሬዚዳንት የብልጽግና መሆን ነበረበት። ከካቢኔው ግማሹ 50% የብልጽግና ሰው መኖር ነበረበት። ለምን ትቶላቸው እንደሸሸ አይገባኝም። እንዴ የትግራይን ህዝብ ለእነዚህ ክፉዎች እንዴት አሳልፎ ይሰጣል? የትግራይ ህዝብ የኢትዮጵያ ህዝብ አካል አይደለም? የትግራይ ህዝብ የፌዴራል መንግስቱ አካል አይደለም? ሰው ፌዴራል መንግስቱን አይመለከተውም?
ኃላፊነቱን በአግባቡ አልተወጣም ነው።
ኃላፊነቱን በአግባቡ አልተወጣም። የራሱን ሰዎች አሰማርቶ በየደረጃው መዋቅር ጭምር ፈጥሮ የትግራይን ህዝብ ማንቃት ማደራጀት ነበረበት። ብልጽግና ራሱ ከክልል ጀምሮ እስከ ወረዳ ድረስ መዋቅር ሊኖረው ይገባ ነበር። ለምን በህወሓት እንደፈለገስ manipulate ሲደረግ ዝም ብሎ ማየት አለበት? No፣ ህወሓት እየሄደበት ያለው መንገድ ስህተት ነው ብሎ እዛው ህዝቡ ጋር እየኖረ ህዝቡ ጋር ሆኖ የሚያስተምር ካድሬ መመደብ ነበረበት።
ዶክተር፣ የትግራይ ህዝብ ግን በዚህ በፖለቲካ የሚጠቅመውና የሚጎዳውን ለይቶ የሚያውቅ የነቃ ማህበረሰብ ነው። ለዘመናት ጭቆና ውስጥ የነበረ፣ መጠቀሚያ የነበረ ማህበረሰብ ነውና ጠንቅቆ ያውቃል። ብልጽግና በምንድን ነው የሚያነቃው? ህወሓትና ህዝቡ እንደ ሃይማኖት የተሳሰሩት በሚባልበት ሁኔታ ምንድን ነው ማድረግ ያለበት? የትግራይ ህዝብ የነቃ ህዝብ ነው መቃወም የሚችለው። ምክንያቱም የገፈቱ ገማሽ እኮ እሱ ነው። ኢህአዴግ ህወሓት ገዢ በነበረበት ሰዓት፣ ስልጣን ላይ በነበረበት ሰዓት የትግራይ ህዝብ አልተጠቀመም። ጥቂቶች ናቸው የተጠቀሙት። በልማትም ቢሆን የተጠቀሙ ሁኔታ የለም። ከዛም በኋላ ደግሞ እንደገና በጦርነቱ ከፍተኛ ጉዳት የደረሰበት ምስኪኑ ማህበረሰቡ ነው። ይሄንን ጠንቅቆ ያውቃል። ትርፍና ኪሳራውን የትግራይ ህዝብ ያውቃል። እራሱ ካልተነሳ በስተቀር፣ እምቢ ካላለ በስተቀር፣ መንግስት ህወሓትን እስካቀፈ ድረስ መንግስት እንዴት ነው ጣልቃ የሚገባው?
ምን መሰለሽ፣ አንድ ይሄ ያውቃን ጠንቅቆ ይረዳን ምናምን የሚለው ነገር ትንሽ በመርህ ደረጃ ልክ ነው ሊባል ይችላል። ግን ወደ መሬት ሲወርድ ችግር አለበት። ለምን መሰለሽ፣ የትግራይ ህዝብ ምን አማራጭ የፖለቲካ ድርጅት ነበረው? ህወሓት ብቻ ነው አይደል? ባለፉት 50 ዓመታት የትግራይን ህዝብ እኔ ነኝ መሪ ድርጅትህ፣ እኔ ነኝ አንተ ልጅ፣ ይኸው መስዋዕትነት የከፈልኩ፣ አንተም መስዋዕትነት የከፈልክ፣ ለነፃነታችን ራሳችን በራሳችን ለማስተዳደር እየሰራ ነው ይለዋል አይደል? ግን ደግሞ እሱ አምባገነን ሆኖ የሚፈጽመውን ችግር የሚያጋልጥ ሌላ ጠንካራ እስከ መሬት እስከ ታች ድረስ ወርዶ የሚሰራ ተቃዋሚ ፓርቲ ነበር ወይ? አንዳንዶቹ ኋላ ላይ እንኳ ተቃዋሚ ፓርቲ ሲመሰረት እንዴት ነው ህወሓት ሲያዋክባቸው የነበረው? ሰው አማራጭ በሌለበት ሁኔታ ህወሓት ከነክፋቱም ቢሆን የኔ ነው ብሎ እንዲይዝ ምቹ ሁኔታ የፈጠረው ማለት ነው።
ለትግል ፓርቲ ብቻ ነው የሚያስፈልገው ማለት ነው።
ይኸውልሽ፣ አዎ።
አመፅ አያስፈልግም፣ እምቢ ማለት አያስፈልግም።
የግድ አይደለም። No፣ አመፅ እኮ ሊመጣ የሚችለው የሚያነቃ፣ የሚያደራጅ፣ አማራጭ የሚያሳይ ፓርቲ ሲኖር ነው።
ብልጽግና መጥቶላቸዋል አይደል?
የት አለ ብልጽግና? አሁን እኮ ነው እየተቸን ያለ ነው። ብልጽግና ትግራይ ውስጥ አለ እንዴ? እሱን እኮ ነው እያልኩ ያለሁት እኮ። ብልጽግና በጊዜያዊ አስተዳደሩም ውስጥ እንደ ፓርቲም ራሱ መዋቅር ፈጥሮ ትግራይ ውስጥ መስራት ነበረበት። አማራጭ መኖሩን ማሳየት ነበረበት። ህወሓት እየፈጸመ ያለውን ክህደት፣ እየፈጸመ ያለው ወንጀል ማጋለጥ መቻል ነበረበት። ይሄን የሚያደርግ መዋቅር በሌለበት እዚህ ሆኖ በአየር ላይ የኢትዮጵያን ቴሌቪዥን እየተከታተሉ እንዲነቁ ነው የምትፈልጊው ወይስ ፋና የሚሰራውን ፕሮግራም እየተከታተሉ በህወሓት ላይ እንዲያምፁ ነው የትግራይ ህዝብ የሚጠበቀው? በፍጹም የማይታሰብ ነገር ነው። ሚዲያ እንኳ እኮ ትግራይ ውስጥ አይሰራም። ህትመት ሚዲያ በነበረበት ጊዜ ለምሳሌ የግሉ መጽሔት፣ ጋዜጣ ትግራይ ውስጥ እንዲገባ አይጠበቅም ነበር፣ ይከለከል ነበር። እሱ ብቻ አይደለም። ወደ ትግራይ እኮ ባለፉት 5፣ 6፣ 7 ዓመታት የዶክተር አብይ ፎቶግራፍ፣ ጠቅላይ ሚኒስትር ናቸው አይደል? የሀገር መሪ ናቸው አይደል? የእሳቸው ፎቶግራፍ ያለበት ቲሸርት ለብሰሽ እኮ ወደ ትግራይ መግባት አትችይም። የሰንደቅ ዓላማውን ለምሳሌ አርማው የሌለበት፣ አሁን እንደውም አርማ ያለበትን ጭምር እየከለከሉ ነው። በፊት አርማ የሌለበትን ሰንደቅ ዓላማ መኪና እንትን ላይ ለጥፈሽ፣ ባጅ አድርጎ፣ የደረት ባጅ አድርጎ ወይም መኪና ላይ ለጥፎ ይዞ መግባት ትግራይ ውስጥ አይቻልም። ኬላ ላይ ልክ በአማራና በትግራይ ድንበር ኬላ ላይ መኪና አስቁሞ ትራፊክ ፖሊሱ ክላሽ ይዞ እሱን ሲያስገነጥል ታያለሽ። ፖሊስ ያንቺን ቲሸርት ለማ አውልቂ ብሎ ይታገልሻል። እምቢ ካልሽ ያስርሻል። የዶክተር አብይ ፎቶ ስላለበት ብቻ። እንግዲህ የኢትዮጵያ መሪ አይደሉ? አያፍሩም ደግሞ። አሁን ምላሻቸው ላይ ራሱ የክቡር ጠቅላይ ሚኒስትሩ ዶክተር አብይ ብለው ነው ሹፈት ነው። በጎን እኮ መሽረፈት ነው የሚሉት። በስሙ እኮ ጠርተውት አያውቁም። ዶክተር አብይን መሽረፈት ማርገብገቢያ አይነት ነው በአማርኛ ሲተረጎም እና ጠላት ብለው ነው የሚፈርጁት አይደል? የፌዴራል መንግስትን በአጠቃላይ እኮ ህወሓት በየመድረኩ በየመግለጫው ጠላት፣ የራሱን አባሎች ሳይቀር ከጠላት ጋር ተባብራችሁ እየሰራችሁ አይደል የሚላቸው። እነ ዶክተር ናነው እነ ጌታቸው ረዳን እኮ ከጠላት ጋር ወግነው ከፌዴራል መንግስት ጋር አብረው እየሰሩ እያለ ነው አይደል የሚተቸው። በአንድ በኩል ጠላት ብሎ ይፈርጀዋል የፌዴራል መንግስትና ብልጽግና፣ በሌላ በኩል ደግሞ አብሬ ለመስራት እየሞከርኩ ነው ግን የፌዴራል መንግስቱ ችግር እየፈጠረ ስለሆነ ነው እንጂ ብሎ ሲተች ትሰሚዋለሽ። እና እንዲህ አይነት ግራ የተጋባው ከዛ አልፎ አሁን ከኤርትራ መንግስት ጋር አብሮ ለመስራት እየተዘጋጀ ያለ ወይም ግንኙነት የጀመረ ከሻዕቢያ ጋር ግንኙነት የጀመረ መሆኑን የራሳቸው ሰዎች እያጋለጡ ነው። እንደውም ቀጥሎ የምናየው ርዕስ ላይ በዝርዝር ልንሄድበት እንችላለን። አንዱ ለምሳሌ የትግራይ የሰላም ሰራዊት ብለው ያፈነገጡ ኃይሎች ህወሓት ከኤርትራ ጋር አብሮ ለመስራት የሚያደርገውን ጥረት እናወግዛለን ብለው ነው ተቃውሞ ያነሱት። ሰው ህወሓት እየሰራ ያለው ራሱ ለትግራይ ህዝብ የሚጠቅም አይደለም። ትግራይን በአጠቃላይ የሚያወድም አይነት አካሄድ ነው። ግን ደግሞ ይሄን በቃህ እንዲል የትግራይ ህዝብ አማራጭ ሀሳብ ሊቀርብለት ይገባል። Even ለምሳሌ የትግራይ ተቃዋሚ ፓርቲ አባላትና መሪዎች እንደፈለጉ ይንቀሳቀሳሉ እንዴ? ከመቀሌ ወጥተው ወረዳ ላይ ቀበሌ ላይ ወርደው አሁን ህዝብ ሰብስበው ማወያየት ይችላሉ? አማራጭ ሀሳባቸውን ማቅረብ ይችላሉ? አይችሉም። አይፈቀድላቸውም።
መንግስት
አረና ትግራይ እኮ ከተመሰረተ 17 ዓመቱ ነው እንግዲህ 2000 አካባቢ መሰለኝ፣ 2001 ወይ 2000 ነው የተመሰረተው። ግን ትግራይ ውስጥ ለመንቀሳቀስ ምን ያህል መከራ ያይ እንደነበረ የትዴፓ የሚባለው እነ ዶክተር አረጋዊ በርሄ የሚመሩት ፓርቲ እኮ ዶክተር አረጋዊ እኮ የህወሓት መስራች የህወሓት ሊቀመንበር ሆነው ያገለገሉ ሰው ናቸው። ከዛ በኋላ አባረሯቸው ነው ህወሓት ወደ ውጭ የሄዱት። መቀሌ ሲሄዱ እኮ ምን ያህል ግፍ እንደደረሰባቸው እኮ ነግረውናል። እሳቸው ፖሊስ ደብድቧቸዋል። አስሮ ወደ ፖሊስ ጣቢያ ወስዷቸዋል። ህዝቡ እንዴ ለምን እያለ እንግዲህ ዶክተር አረጋዊን የትግራይ መሬት ለመቀበል የተቸገረ ማን ነው ሊሄድ የሚችለው? እንዲህ አይነት ብዙ ምሳሌዎችን እናነሳ እንችላለን። እነ አንዶም ገብረስላሴ የአረና ፓርቲ አሁን ሊቀመንበር የሆነው ሲታሰር ሲፈታ ነው የኖረው። እንደውም እሱ በጣም ሰላማዊ ታጋይ ነው። ህጉን ተከትሎ ነው ሀሳቦችንም ለመግለጽ ጥረት የሚያደርገው። እና አብርሃ ደስታ የአረና ሊቀመንበር እያለ ሲታሰር ሲፈታ ነው የነበረው። እነ ገብሩ አስራት የአረና ፓርቲ መስራችና የመጀመሪያው ሊቀመንበር ይመስለኛል። በሙያው እንኳ በልምዱ ስራ ሰርቶ እንዳይኖር በዚች ሀገር ላይ ስራ እንዳትቀጥሩት ተብሎ የግል ቀጣሪዎች እኮ ሲከለከሉ የነበረበት ሁኔታ እንዳለ እናውቃለን። የህወሓት ባህሪ በጣም ክፉ፣ ብዙ ነገር ለራሱ ጥቅምና ስልጣን ሲል የሚያደርግ ነው እና ይሄን ደግሞ ማስተካከል የሚቻለው የትግራይ ህዝብ ከህወሓት እንዲነጠል በተገቢው መንገድ ሚዛን እንዲያይ ማድረግ የሚችል የነበረው አማራጭ ሀሳብ ቀርቦለት ሌሎችም ብልጽግናን ጨምሮ ኢዜማም ሌላውም ሀገራዊ ፓርቲ ነን የሚሉ ወገኖች ሂደው ትግራይ ውስጥ መስራት ሲችሉና ሲጀምሩ ነበረ። እሱ አልሆነም። ሰው ስህተቱ የፌዴራል መንግስትም ጭምር እንደ መንግስትም እንደ ፓርቲም የራሱን አስተዋጽኦ አድርጓን ብዬ አስባለሁ። ዞሮ ዞሮ ግን የህወሓት መግለጫ እርስ በርስ የሚጋጩ ዝቅ ብሎ አዎ ጥሩ ነው እንደዚህ ከሆነ እነዚህ እንዲያግዙ እንዲያስተባብሩ ወይም እንዲያሸማግሉ እንፈልጋለን ይላሉ። መልሰው ደግሞ ግን ፌዴራል መንግስቱ ነው ችግር እየፈጠረብን ያለው እኛ አይደለንም ብለው በሱ መልክ የሚገለጽ አይነት መግለጫ ነው ያወጡት። ያው መግለጫ ዋነኛ ስራቸው መሆኑን የሚያመለክት ነገር አለው ማለት ነው።
መንግስት ግን ምን ማድረግ አለበት?
መንግስት አንደኛ ቅድም እንዳልኩሽ የፕሪቶሪያዊ ሰላም ስምምነት በተሟላ መልኩ ስራ ላይ እንዲውል የመጀመሪያው ነገር ታጣቂዎችን ትጥቅ ማስፈታትና መበተን መቻል አለበት። እሱን አሁን እያደረገ አይደለም። አንዱ ህወሓት የልብ ልብ የተሰማው ታጣቂዎቹን በመተማመን ነው። ሁለተኛ ህወሓት አሁን የተሰረዘ ፓርቲ ነው፣ ህጋዊ ፓርቲ አይደለም። እሱ እንደ ፓርቲ act ማድረግ አይችልም ማለት ነው። በእርግጥ የፕሪቶሪያዊ የሰላም ስምምነት ተስማሚ ስለሆነ አንዱ ከዛ አንጻር የሆነ ከሰላም ስምምነቱ ጋር የተያያዘውን ነገር ግንኙነት ሊያደርግ ይችላል ከፌዴራል መንግስት ጋር። ከዛ አልፎ ግን እንደ ፓርቲ እንደ ህጋዊ ፓርቲ መንቀሳቀስ የሚችል አይደለም። ጊዜያዊ አስተዳደሩ በተቻለ መጠን አሳታፊ እንዲሆን ማድረግ ይችል ነበር። አሁንም ይችላል። ለምን ፕሬዚዳንቱን እኮ የሚሾመው ጠቅላይ ሚኒስትሩ ነው አይደለ?
የቀደመውንም አቶ ጌታቸውንም ሹመው የነበረው እሳቸው ናቸው። አሁንም ጀነራል ታደሰ ወረደንም የሾሙት ጠቅላይ ሚኒስትሩ ናቸው። መቀበልም አለመቀበልም ይችሉ ነበር። ሲሾሙ ደግሞ በቅድመ ሁኔታ መያዝ ይችሉ ነበረ። ካቢኔ እንደገና ታዋቅራለህ፣ ካቢኔ ውስጥ ይሄን ያህል ሰው ከተቃዋሚ ታስገባለህ። Okay፣ ይሄን ያህል ሰው ደግሞ ከተፈራራሚው የህወሓትም ሰዎች ሊሆኑ ይችላሉ ብለው መደራደር መነጋገር ይቻል ነበር። ያ ካልሆነ ግን አልቀበለውም ማለት ይችሉ ነበር። ስለዚህ ይህን በማድረግ ረገድ በጣም ቸልተኝነት አሳይተዋል ብዬ አስባለሁ። ይሄ ደግሞ የሚጎዳው የትግራይን ህዝብ ነው። ከህወሓት ጋር በተገባልህ አይ እንደ ፍጥርጥራቸው ወይም እንደ ሆኖ ይሁኑ ብሎ መተው የሚጎዳው መጨረሻ ላይ የትግራይን ህዝብ ነው። በአጠቃላይ ትግራይን ነው የሚሆነው። So የፌዴራል መንግስት በዚህ ረገድ ያገባኛል ብሎ ትግራይ ውስጥ መንቀሳቀስ አለበት። እጁን አስገብቶ መስራት መቻል አለበት። Even ቅድም እንዳልኩሽ ገዢው ፓርቲ ራሱ ብልጽግና የራሱን መዋቅር መቀሌ ላይ ለምንድን ነው የክልል ቅርንጫፍ የብልጽግና ፓርቲ የትግራይ ክልል ቅርንጫፍ ጽህፈት ቤት የማይመሰርተው? ለምን በየዞኑ በየወረዳው ካድሬዎችን መድቦ አባላትን የማያሰባስበው፣ የማያደራጀው፣ የማይሰራው? ከዛ የትግራይ ህዝብ ጋር ለምንድን ነው ግንኙነት ቀጥታ የማያደርገው? ህወሓት ሁልጊዜ እያጭበረበረው እያታለለው
እየተገደሉ አይደለ እንዴ ትግራይ ሲሄዱ የብልጽግና
እና ትግል ማድረግ ታዲያ ምንድን ነው እንዴ? መገደልም ካለ እሱን ተቀብለሽ እኮ ነው ማስቆም ይችላል። ደግሞ ብልጽግና ፓርቲ አንዱ እድሉ ከሌላው የሚለየው ገዢ ፓርቲ ነው አይደል? የፌዴራል ፖሊስ አለው በዛ፣ መከላከያ አለው እዛ። Even መከላከያና የፌዴራል ፖሊስ እኮ ትግራይ ውስጥ በተገቢው መንገድ ሰፍሯል ማለት አይቻልም። So መከላከያ ድንበር አካባቢ፣ በኢትዮጵያና ኤርትራ ድንበር አካባቢ በተጠናከረ መልኩ እዛ ሊሰፍር እና ሊቀመጥ ይገባል። ዳር ድንበርን የመጠበቅ ስልጣን የፌዴራል መንግስት ነው። በፕሪቶሪያ የሰላም ስምምነትም እሱን ነው የሚለው። አሁን ግን ለነሱ ነው የተወላቸው። ለነሱ ሲተውላቸው abuse አደረጉት። አየሽ፣ ከኤርትራ ጋር ያልተገባ ግንኙነት እስከ መመስረት ደረሱ ማለት ነው። እዛ መከላከያ ቢኖር፣ እዛ ፌዴራል ፖሊስ በበቂ ሁኔታ ቢኖር ግን ይፈራሉ። ቢያንስ አምነውበትም ባይሆን ፈርተው ይታቀቡ ነበር ማለት ነው። አንዱ የፖሊስ እዛ አካባቢ መኖር፣ የመከላከያ መኖር deterrence effect አይደል ያለው፣ ማስጠንቀቂያ እንዲያስፈራም ጭምር። ሰው ከዛ ተመስርቶ ወንጀል እንዳይፈጽሙ ሊያደርግ ይችላል። ወንጀል የሚፈጽሙ አይነት ከሆነም እርምጃ ሊወስድ ይችላል እዛው በቅርብ። ሰው ይሄን ይሄን የማድረግ ኃላፊነት ነበረበት። የትግራይን ህዝብን በቅርብ ችግሩን መረዳት፣ ችግሩን ለመቅረፍ ጥረት ማድረግ፣ ህገወጥ ስለሆነ ከዚህ በኋላ ህወሓት ፓርቲ ስላልሆነ፣ ህጋዊ ፓርቲ ስላልሆነ ከትግራይ ህዝብ ጋርም እንዲገናኝ መፍቀድ የለበትም። በነገራችን ላይ ተሰርዟል እኮ። የተሰረዘ ፓርቲ እንደ ፓርቲ፣ እንደ አንድ ህጋዊ አካል መስሎ ከትግራይ ህዝብ ጋር የሚገናኝበት፣ ስብሰባ የሚያደርግበት፣ በዛ መልክ ስራ የሚሰራበት ሁኔታ መኖር የለበትም። ይህን ሁሉ ነው የፈቀደው።
በጀቱን ለማን ነው የሚያስተዳድረው?
በጀት ለጊዜያዊ አስተዳደር ነው የሚፈቀደው፣ ለፓርቲ አይደለም። ጊዜያዊ አስተዳደሩ ለታጣቂዎች እየዋለው ነው። ስለዚህ አሁን የፌዴራል መንግስት አንዱ መነሳት ካለበት ለምሳሌ በዚህ ዓመት በጀት ላይ ለትግራይ ክልል የሚመድበው በጀት ለታጣቂዎች እንዳይውል መከልከል ይችላል። ለታጣቂዎች ቀለብ፣ ለታጣቂዎች ትጥቅ፣ ለታጣቂዎች ስልጠና የሚውል አይነት ከሆነ እቆርጣለሁ፣ አልሰጥም ብሎ ማስጠንቀቅ ይችላል። ስለዚህ ህወሓት ታጣቂዎቹን ይዞ መቀጠል ከፈለገ ከአባላቱ የሚያገኙ መዋጮ ወይም ህዝቡ የሚደግፈው ከሆነ ከህዝብ ገንዘብ አዋጥቶ ታጣቂዎችን ሊቀልብ እና ሊያስታጥቅ ይችላል። እሱም ህገወጥነት ነው። የፕሪቶሪያ የሰላም ስምምነት የሚከለክለው ነው። ይሄን ሁሉ ታሳቢ ያደረገ እርምጃ ከፌዴራል መንግስቱ ይጠበቃል ማለት ነው። በሱ መልክ ማስተካከል ይቻላል።
አሁንም መንግስት የሚለቀው በጀት ለትግራይ ህዝብ እየደረሰ አይደለም። የኑሮ ውድነቱ በጣም ከፍተኛ ነው። ይሄንን ተንተርሶ የትግራይ ህዝብ እነ ወዲ አንጥሮን የመደገፍ ሁኔታ ሊያሳይ አይገባም ወይ?
Well፣ እሱን እንግዲህ እንዳልኩሽ ወደ ሁለተኛው ሶስተኛው ነጥብ ስንመጣ አብረን እናስበው እንችላለን። የእነሱ እንቅስቃሴ ብቻ በቂ ነው ወይ፣ ህዝብስ ሊደግፋቸው አይገባም ወይ የሚለውን እናነሳ እንችላለን። ዞሮ ዞሮ ግን የፌዴራል መንግስት መሄድ ያለበትን ያክል ርቀት፣ መስራት ያለበትን ያክል ስራ ትግራይ ላይ ሰርቷል ብዬ አላምንም እና ዝም ብሎ ህወሓትን ብቻ ሁልጊዜ መውቀስ በቂ ነው ብዬ ስለማላምን ነው ፌዴራል መንግስቱን መወቀስ እና መስተካከል ያለበት ነገር እንዲያስተካክል ሀሳብ መስጠት ተገቢ ነው ብዬ ስላሰብኩ ነው።
ዶክተር፣ እንግዲህ የዛሬው ውይይታችን በዚያ በቃል። በጣም ሰፋ ያለ ጊዜ ወስደን ተወያይተናል። ለዛሬ በዚህ ላይ እናበቃለን። በቀጣይ በሌላ ርዕሰ ጉዳይ ላይ ተመልሰን እንመጣለን።
እውነት ነው። አመሰግናለሁ። እኔም በሶስተኛነት ይዘነው የነበረውን ሀሳብ በቀጣይ እንደ አንድ አጀንዳ አድርገን እንደምንቀጥልበትም በዚሁ አጋጣሚ ተመልካቾቻችንን ማስገንዘብ እንፈልጋለን።
አዎ፣ እንግዲህ በቀጣይ የትግራይ የሰላም ሰራዊት ማን ነው፣ ምን እየሰራ ነው ያለው፣ አንድምታ ምን ይመስላል የሚለውን በቀጣይ ለአድማጭ ተመልካቾቻችን ይዘን እንመጣለን። የተወደዳችሁ ተመልካቾቻችን፣ ከዶክተር ሲሳይ መንግስቴ ጋር የነበረን ቆይታ ይሄን ይመስል ነበር። በቀጣይ ቀደም ሲል በነገርናችሁ ርዕሰ ጉዳይና በሌሎች ጉዳዮች ላይ ተመልሰን ውይይት እናደርጋለን። ተከታተሉን። አዳዲስ ቪዲዮ እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ይሄንን ቪዲዮ ለሌሎች እንዲደርስ like፣ share፣ comment በማድረግ የበለጠ ድጋፋችሁን ግለጹልን። በቀጣይ እንግዲህ እስከምንገናኝ ደህና ሁኑ። አዘጋጅቼ ያቀረብኩላችሁ ፍሬዘር ነጋሽ ነበርኩኝ። ደህና ሁኑ።